ቆላስይስ exposition ወደ መጨረሻው እየደረስን ነው። ትንሽ ለማስታወስ እንዲመቸን ከቆላስይስ ምዕራፍ 3 ላይ አለፍ አለፍ ብዬ አነብና የመጨረሻውን ሀሳብ ለማካፈል እሞክራለሁ። ትንሽ ደግሞ ወደኋላ ሄደን ትንሽ summarize ላደርግላችሁ እሞክራለሁ እስካሁን ድረስ ያየነውን። በቆላስይስ ምዕራፍ 3 ላይ እንሄድና ቁጥር 5 ጀምሮ አለፍ አለፍ ብዬ ትንሽ እንትን ካልኳችሁ፣ remind ካረኳችሁ ይበቃል ብዬ አስባለሁ። የመጀመሪያው ቅድም ያየነው ከክርስቶስ ጋር ከተነሳችሁ ቁጥር 1 ላይ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ። ይሄ ጠዋት ጠዋት ትንሽ የተናገርኩበት ነው። ከዛ ቁጥር 5 ላይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላቸዋል። እነዚህ ብልቶች ከዛ ድርጊቶች ናቸው። ወደታች ወረድ ብላችሁ ስታዩ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁም ስድብን፣ የሚያሳፍር ንግግር፣ እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ እያለ ከዛ ጠዋት ያየነው ክፍል 10 እና 11 ላይ ያለላችሁ 12 ላይ እንደ እግዚአብሔር ምርጦች እንግዲህ አለች አይታችኋት እንደሆነ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ እያለ ይቀጥላል። ከዛ ወደ ቁጥር 18 ስትሄዱ ቤት ውስጥ ይገባል ማለት ነው። ይሄ ነው the Christ factor። በጣም የማይነካው ነገር የለም። ኢየሱስ ጌታ እንደሆነ አምነህ አይደለም ብታምን ትድናለህ የሚለው መጽሐፍ ቅዱስና ጌትነቱ church አካባቢ ከዛ ምናምን አካባቢ ሆኖ ከዛ የሚጠፋ ሳይሆን እቤት ውስጥም ይሄዳል እና ምናልባት በኋላ ካልደረስንበት ሚስቶች ሆይ እያለ ይቀጥላል። ሚስቶች ወይም ሚስቶች to be ቁጥር 18 ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ይላል። ባሎችንም እንደዚሁ ሚስቶቻችሁን ውደዱ፣ መራር አትሁኑባቸው እያለ ይቀጥላል። ልጆች ልጅነትን፣ ወላጅነትን ለጌታ ደስ እንደሚያሰኝ በሁሉ ለወላጆች ታዘዙ። አባቶችን ደግሞ አትበሳጩ በልጆቻችሁ ላይ እያለ ይቀጥላል። ምዕራፍ 4 ቁጥር 1 ላይ ስትሄዱ ጌቶች ሆይ እና አሰሪና ሰራተኛ ውስጥ ደግሞ ይገባል ማለት ነው። ምንም አይገባበት የለም። ጌቶች ሆይ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው እያለ ይቀጥላል። ይህን ከሰዓት በኋላ እግዚአብሔር ደግሞ እንዲረዳን አጭር ጸሎት ጸልየን እንሄዳለን ወደ እግዚአብሔር ቃል። ጌታ ሆይ ስለዚህ አስደናቂ መጽሐፍ እናመሰግንሃለን። በእውነት ያልያዘው ነገር የለም። ጌታ እግዚአብሔር ሆይ ልንኖረው የሚገባ የተደረገልንን ልንሰጠው የሚገባን ምላሽ እግዚአብሔር አምላካችን በጣም በአጭር ምዕራፍ ጥቅጥቅ አድርጎ የያዘ መጽሐፍ ነው ቆላስይስ። ስላስተማርከን እያስተማርከንም ስላለህ እናመሰግንሃለን። መንፈስህ ነው ያገዘን፣ ክብር ላንተ ይሁን። አሁንም ደግሞ መንፈስህ እንዲያግዘን በዚህ ከሰዓት በኋላ በመጨረሻው ጊዜ እንጸልያለን። ጌታ እግዚአብሔር ሆይ እኔ ቃልህን መናገር የምችልበት ብቃት፣ ጉልበት እንዲሰጠኝ፣ ድፍረትም እንዲሰጠኝ እግዚአብሔር አምላክ ሆይ የልብህን ሐሳብ ማስተላለፍ የምችልበት ጸጋ እንዲሰጠኝ ጸልያለሁ። ለወንድሞቼ፣ ለእህቶቼ፣ ለእነኚህ ወዳጆቼ፣ ለእነኚህ ወጣቶች እግዚአብሔር አምላክ ሆይ implanted የሚሆን የህይወት ዘመን principle እንዲሆንላቸው እግዚአብሔር ሆይ turning point ጠዋት እንዳልነው ጌታ ሆይ turning point እንዲሆንላቸው ጸልያለሁ። ሁሉ ለአንተ ክብር ይሁን። ኢየሱስ በመካከላችን ይክበርልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ትናንትናና ዛሬ ያልነው ያው በጣም ብዙ ደጋገምኩባችሁ፣ ግን the summary is በክርስትና ህይወት ወደ ኢየሱስ ስንመጣ ያልተለወጠ ያልተቀየረ ነገር የለም። ክርስትና ሁሉ ነገር ተቀይሮ ነው እና መጽሐፉን መጀመሪያ አየን። የመጽሐፉ outline እርሱ እናንተን እንግዲህ እነኚህ ሶስት phrase ማለት ነው። እሱ ይሄ ነው፣ ክርስቶስ ይሄ ነው፣ እናንተን ደግሞ ይሄንን ነው ያረጋችሁ እና ደግሞ እንደዚህ አይነት ምላሽ ስጡ ነው። ታላቅ ጌታ ያልነው ማለት ነው። እንዳላስደግማችሁ ስትናገሩ ስላልሰማኋችሁ ፈራኋችሁ። ታላቅ ይሄን ማለት ነው። ታላቅ ጌታ ከዛ ታላቅ ከዛ ታላቅ ይሄ ነው። እነኚህ ሶስቱ ናቸው። ታላቅ ጌታ ነው የተቀበልነው። እርሱ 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 ምዕራፍ 1 ላይ ያለው እና ታላቅ መዳን ነው ያዳነን፣ ወዳጅ አረገን። የመንግስት ለውጥ፣ የመንግስት ለውጥ፣ የማንነት ለውጥ ደግሞስ ጠዋቱን ረስታችኋል ማለት ነው። የተደረገልን ትዝ ይላችኋል። የመንግስት ለውጥ ሆኗል። መንግስት ተገልብጧል። መፈንቅለ መንግስት ተካሂዷል በህይወታችን። አሜን ነው። መፈንቅለ ማን ነበር ይገዛን የነበረው?
የነበረው? አዴ አላመናችሁም አንዳንዶቻችሁ ማለት ነው። እኔ አጠገቤ ማን ነበረ የምትሉ፣ ማን ነበር ይገዛን የነበረው? ዲያብሎስ ጨለማው ነበር። ከዛ መፈንቅለ መንግስት ማለት እሱ ነው። ገለበጠውና ከዛ ከእሱ ከጨለማው ስልጣን አዳነን። ከዛ ወዴት ወሰደን? ወደሚወደው ወደ ፍቅሩ ልጅ መንግስት አፈለሰን። So መንግስቱ ተለውጧል። አንድ ክርስቲያን መንግስቱ ተለውጧል። ደግሞስ ምን አለ? ማንነቱ ተለውጧል። የእግዚአብሔር ጠላት ነበርን፣ ወዳጆች አረገን። ሩቅ ነበርን፣ አቀረበን። ትዝ ይላችሁ እንደሆነ ሙታን ነበርን፣ ህይወት ሰጠን። So ይሄ የማንነት ለውጥ ነው፣ identity። እና እግዚአብሔር ለምሳሌ ትራንስፖርት አድርጎ ሲያመጣን፣ ከጨለማው ዓለም ግዛት ወደ ክርስቶስ ሲያመጣን in the meantime transform አድርጎናል። So deliver አድርጎናል፣ transform አድርጎናል። ዝም ብሎ አይደለም ያመጣና በመካከል ያለው transformation አዲስ identity ነው፣ አዲስ ማንነት ነው። እናንተና እኔ የተሻሻለን አሮጌዎች አይደለንም። የህይወት መሻሻል ሳይሆን የህይወት ለውጥ ነው ያደረገው። የህይወት ግልበጣ ነው። I'm just a new person። ማንም በክርስቶስ ቢሆን የተሻሻለ አሮጌው ነው አይልም። የህይወት ጥገና ሳይሆን ያደረገው የህይወት ለውጥ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፏል፣ እነሆ ሁሉ አዲስ ሆኗል። አዲስ ማንነት ነው ያገኘው። ክርስትና is a new identity። የድሮው identity ያችንን ይዘን የምንደርበው appendix ያደርጉታል አንዳንድ ሰዎች። ክርስቲያን ነኝ በእርግጥ ግን ዋናው ምን ዋና አለ ነው? ሌላ ዋና identity ይዘን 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 ከዛ እሁድ እሁድ የምንገጥማት appendix አይደለችም ክርስትና። እሁድ አርገናት የምንሄድ ኮፍያ አይደለችም። በአሮጌው ማንነት ላይ አሮጌው ማንነቴ እንዳለ ያ ትዕቢተኛውና እብሪተኛውና በጣም ለእንትኑና ለዘሩና ለሃይማኖቱና ለእንትኑ ተቆርቋሪ የሆነው ፊት አውራሪውና አርበኛው ሰውዬ እሁድ እሁድ ዩኒፎርም አድርጎ፣ የክርስትና ዩኒፎርም አድርጎ ከዛ ሄዶ ዘምሮ ቃል ሰምቶ ሲመለስ ደግሞ አውልቆ ሰኞ ደግሞ እንደገና በጣም እኮ ስቃይ ውስጥ ነው ያለው ብዙ ክርስቲያን። ሰኞ ሰኞ ይገጥማል ያኛውን፣ ከቅዳሜ ነገር ጀምሮ ደግሞ ይሄኛውን ይገጥማል። የሚወልቅና የሚወጣ ሳይሆን አዲስ ማንነት፣ we are a new person። ማንም በክርስቶስ ቢሆን አዲስ ፍጥረት። ይሄንን ሰብከን ነው ዓለምን መጋፈጥ ያለብን ወገኖች። ይሄን ሰብከን አገራችን በሰማይ ነው የሚለው መጽሐፍ ቅዱስ። There is no compromise። ጮክ ብሎ ነው የሚናገር። አገራችን በሰማይ ነው። ኢትዮጵያስ አለ። እና አሁን የክርስቲያን ጦርነት እዚህ ላይ ነው። በሰማያዊ ስፍራ ትቀመጣላችሁ ዘንድ ተቀምጠናል already። ይሄ እኮ በጣም የሚያስገርም ነገር ነው። አንድ ቀን ሰማይ እንገባለን ብሎ ነው ሰው ሁሉ የሚያስበው። መጽሐፍ ቅዱስ already ገብተሃል ብሎ ነው የሚነግርህ። በአብ ቀኝ ክርስቶስ እንደተቀመጠ በክርስቶስ በቀኙ አስቀምጦናል ይላል። We're there with Christ። ህይወታችሁ ከክርስቶስ ጋር ምን ሆኗል ይላል። ጠዋት ስትናገሩ ይቀልላችኋል ከሰዓት ስለሆነ። Okay፣ ምን ሆኗል? ተሰውሯል ይላል። So ህይወታችን በክርስቶስ ስለተሰወረ፣ new relationship ጠዋት ያነበብነው፣ ህይወታችን በክርስቶስ ስለተሰወረ ምዕራፍ 3 ቁጥር 1 ከክርስቶስ ጋር ተነስታችሁ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ነው ያለነው። እኛ ሞታችኋል፣ ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውረዋል እና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ነው የምትገለጡት እና እዚያው ናችሁ ይላል። በቀኙ አስቀመጠን፣ ከክርስቶስ ጋር አስቀመጠን፣ highest status ሰጠን እና እዚያ ነው ያለነው። እና አሁን እኛ ከክርስቶስ ጋር በአብ ቀኝ እና በኢትዮጵያ ነን። እሱ ነው አገራችን በሰማይ ነው። We live here። እና ጠዋት እንዳልኩት ነው። እኔ my principle አገርን በተመለከተ፣ ዘርን በተመለከተ፣ ቋንቋን በተመለከተ፣ ባህልን በተመለከተ፣ ባንዲራ በተመለከተ፣ ባህላዊ ልብስ በተመለከተ my principle enjoy ነው። ጠዋት ስለፈለግ በአማርኛ ራሳችሁ ፈልጉ። ተደሰቱበት ምናምን አይገልጠውም። Enjoy። የባህላዊ ምግባችሁ እንጀራ ከሆነ enjoy፣ ቆጮ ከሆነ enjoy። You don't have to change። ክርስቲያን ስለሆናችሁ you don't have to change። Okay, you don't have to ስፓጌቲ መብላት የለብንም የግድ። Enjoy። ክርስትና የ periphery ጥያቄ አታንሱ። ይሄ የ periphery ነው። የውጭ የውጭ ጥያቄ፣ የውጭ የውጭ ጥያቄ ብቻ ለመመለስ እንሞክር። ይሄ የ periphery ጥያቄ ነው። ምን ችግር አለ? ምን ችግር አለ? ባንዲራ፣ if you love the ባንዲራ, love it, it's fine። ክርስቲያን ስለሆንን የሆነ መስቀል ያለበት ሌላ ባንዲራ መፈለግ enjoy። እያንዳንዱን ነገር enjoy it as a gift from God። በቃ እኛ ኢትዮጵያ ውስጥ እንድንወለድ እግዚአብሔር አረገ። ሌላ ሀገር በምድር የለኝም። So I have to enjoy እንደ እግዚአብሔር ስጦታ ሁሉ ከእርሱ ስለሆነ፣ እግዚአብሔር ስላልተሳሳተ፣ ምርጫም ስላልሰጠን። አቤት ምርጫ ቢሰጠን ማንን እንሰብክ ነበር? እዚህ ማንን እናገኝ ነበር? እዚህ ሀገር ተወልዶ ምርጫ ስላልሰጠን አሜሪካ ጥቅጥቅ እንዳይል የእግር መርገጫ እስከማይኖረው ድረስ መርጠን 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 ሀገራችንን ባዶ እንዳት እዚህ ወለደን።
እዚህም ደግሞ የተወለዳችሁበት ጎሳ መንደር ወለዳችሁ እግዚአብሔር። That's a gift from God። አማርኛ፣ ኦሮምኛ፣ ትግርኛ፣ ወላይትኛ፣ ሲዳምኛ፣ ሀዲይኛ enjoy። የሆነ የክርስቲያን ቋንቋ መናገር የለባችሁ ወይ ደግሞ ሁልጊዜ በልሳን እየተናገራችሁ መሄድ የለባችሁ። Enjoy። ምግብ ይሄ periphery ናቸው፣ የእግዚአብሔር ስጦታዎች ናቸው። ግን the greatest danger ዋና ገዢ ማንነት ያደረጋችሁት ቀን፣ ዋና ገዢ ያለዛ ሚስዮናውያን አንሆንማ። ዋና ገዢ ማንነት ካረጋችሁት፣ ዋና ገዢ ማንነት የክርስቶስ ነው። ክርስቶስ ሁሉ ነው፣ በሁሉ ነው። የትኛው ይበልጥብሃል የሚል ጥያቄ ውስጥ አልሄድም እኔ። የትኛው ይበልጥብሃል የሚል ጥያቄ እኮ የተምታታ ተቀራራቢ comparison ሲኖር ነው። ወፈር ያለ ብርቱካንና አነስ ያለ ብርቱካን ሲኖር የትኛው የሚበልጥ ይመስልሃል ትላለህ። የተጠጋጋ ስለሆነ። ወፈር ያለ ሙዝና አነስ ያለ ብርቱካን ሲሆን you don't even compare። ክርስቶስን አላነጻጽረውም። ከኢትዮጵያዊነትህና ከክርስቶስ የትኛው የቅድሙን የከብት ማኑር፣ የቅድሙን የከብት እንትን አወዳድራለሁ እንዴ ከሚያበራው ከክርስቶስ ጋር? It's not even comparable። እንትኑንም አልወደውም፣ discussion ኑንም አልወደውም፣ discussion ኑን አልወደውም። ዕብራዊ ነኝ፣ ጠዋት ያወራ ነው። ዕብራዊ ነኝ፣ ከብንያም ወገን ነኝ፣ ለሃይማኖት ቀናኢ ነኝ፣ ፈሪሳዊ ነኝ። ግን ከክርስቶስ ኢየሱስ ከጌታዬ ጋር ሳነጻጽረው ሁሉን እንደምን በረት ላለመናገር እኮ ነው ቃሏን ዳር ዳር ምለው፣ ሳታናግሩኝ አትቀሩም። በረት፣ እዛ በረት ውስጥ ከብቶቹ፣ literally the word እሱ ነው። እና እንዴት አድርጌ ነው ክርስቶስንና ያንን የማወዳድረው? አይወዳድ። የእናንተ ዋና መገለጫ ክርስቶስ፣ መታወቂያችሁ ክርስቶስ፣ ማንነታችሁ ክርስቶስ፣ አዲስ ፍጥረትነት ማለት ነው። እሱ ነው ጠዋት ያየነው። So እንዳለ ቀይሮ መንግስታችንን ቀይሮታል፣ ማንነታችንን ቀይሮታል፣ ግንኙነታችንን ቀይሮታል። ከእግዚአብሔር ጋር united፣ እርስ በርስ united። ብርህ መለስኩልህ እንዴ? አልመለስ፣ እንኳን አልመለስኩ። ይሄ ነው ጠዋት ያየነው። ይሄ ነው Christian life። አንበሳውን ከሚዛኑ ለይቶ መውሰድ አይቻልም። አንበሳው ኢየሱስ ደስ ይለኛል፣ ደስ የማይለው ማሙሻ ይደብረኛል። አንበሳውን ብቻ ስጠኝ፣ ማሙሻን አስወግድልኝ። ዩ ካንት። ዩ ፒክ ሂም፣ ዩ ፒክ ሚ። በቃ ከእግዚአብሔር የተወለደ ከእርሱ የተወለዱትን ደግሞ ይወዳል ይላል ዮሐንስ። ከእግዚአብሔር የተወለደ ከእርሱ የተወለዱትን ይወዳል። Relationship ኣችን ተቀይሯል። እኔና እናንተ አዲሱ ሰው ነን። ይኸው አዲሱ ሰው ለብሳችኋል፣ አሮጌውን ገፋችሁታል። አዲሱ ሰው ነን። ምዕራፍ 3 ቁጥር 10 ለብሳችሁታል። በዚያ ግሪክ ሰው የለም፣ አይሁዳዊ የለም፣ የተገረዘ የለም፣ ያልተገረዘ የለም፣ አረማዊ የለም፣ ስኩቴስ የለም፣ ባሪያ የለም፣ ጨዋ የለም። አንዳንድ ቦታዎች ላይ ጳውሎስ እንደሚለው ወንድ የለም፣ ሴት የለም። ምን ማለት ነው? They're not our ትልቁ identity ያችን እነሱ አይደሉም። እግዚአብሔር ይጠብቃችሁ ወገኖች። This is very important. So እርሱ ታላቅ መዳናችን፣ ሁለ ነገራችንን የቀየረ፣ መንግስታችንን፣ ማንነታችንን፣ relationship ኣችንን የቀየረ ማለት ነው። ከዛ ምዕራፍ 3 ጀምሮ የቅድስና ምዕራፍ ነው ብለናል። ትልቋ ቃል ምንድነች? በሏታ እንግዲህ በተደጋጋሚ እንግዲህ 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 ይሄን የሆነ ሰው፣ ይሄን የሆነ ሰው እንደዚህ ይኖራል። እና I want to revise የሃይማኖቶች ችግር። የሃይማኖቶች ችግር ጠዋት ያልነው ወይ ከእንግዲህ መጀመር። አንዳንድ ሃይማኖቶች ከምዕራፍ 3 ሊጀምሩ ይሞክራሉ። ፍሬው የታለ ብለው ከምዕራፍ 3 ለመጀመር ይሞክራሉ። ይሄ ምንም የለም። ከእንግዲህ ብሎ አይጀምርም የክርስትና ህይወት። እግዚአብሔር በሰጠን ነው እንጂ የሚጀምረው እኛ በምንሰራው አይጀምርም። በል እንግዲህ ዝሙት አቁም፣ እርኩሰት አቁም፣ ውሸት አቁም፣ አትግደል፣ አታመንዝር፣ እንትን አታርግ፣ እንትን አታርግ። ከዛ ደግሞ እንግዲህ አይታወቅም እግዚአብሔር ያጸድቅ ይሆናል። እኔ በጣም አዝናለሁ አንዳንድ ጊዜ በጣም ብዙ ሰዎች ለመጽደቅ ብለው የሚሰሩ ማለት ነው። ለመጽደቅ ብለው ቁጭ ቁጭ ዛፉ ሳይድን ፍሬ እንዲይዝ የሚፈልጉ ማለት ነው። ይሄ ከምዕራፍ 3 መጀመር ማለት ለእኔ እንደ Christmas tree ነው። የገና ዛፍ አለ። ከዛ ፍሬን artificial ፍሬ አለው። ቡክ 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 የተንጠለጠለለት ነው እንጂ የራሱ አይደለም። ሙከራ ነው። ሰው ሳይድን፣ ዛፉ ሳይድን ላለመዘሞት መሞከር፣ ድሃ ለመመጽወት መሞከር፣ ጾሙ፣ ጸሎቱ ምናምን ዛፉን አይቀይረውም። ቁጭ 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 አለ። ከምዕራፍ 3 ሲጀመር artificial የገና ዛፍ ነው እንግዲህ ነው። አንዳንድ ሃይማኖቶች ደግሞ እንዳልነው ቅድም ጠዋት እንዳልነው እንግዲህ የሚባል ነገር የላቸው። ድነሃል፣ ጸድቀሃል፣ አየር ላይ ነህ፣ ሰብረሃል፣ ሄደሃል፣ ጥሰሃል፣ አስደናቂ ነህ፣ አስገራሚ ነህ፣ ድንቅ ነህ። ይሄ ፕላስቲኩ ማለት ነው። ልጆቹ ከዛ መውጫ የለውም፣ ምዕራፍ 3 የለውም። በል እንግዲህ መስሪያ ቤት ስትገባ አይሏችሁ ማስተንፈሻ የለውም። ምዕራፍ 3 በጣም ብዙ ቸርቾች አሁን ምዕራፍ 3 የላቸውም። በጣም ብዙ ትምህርቶች ምዕራፍ 3 የላቸውም። እና they're so proud፣ አስተማሪዎቹም they're so proud። እኔ እግዚአብሔር ያደረገለትን ነው እንጂ የምነግረው እንትን አድርጋ አልለውም ይላል። ታዲያ ጳውሎስ ተሳስቷላ ምዕራፍ 3ን ሲጽፍ? ኤፌሶን 1 እስከ 3ን ጽፎ ማቆም ነበረበታ። እንግዲህ በተጠራችሁበት መጠራት ቀጥሉ የሚለው ከምዕራፍ 4 ጀምሮ ተሳስቷላ። እግዚአብሔር የሰራውን ስራ ያስቀድማል እንጂ መጽሐፍ ቅዱስ ምላሽ እንድንሰጥ ደግሞ encourage ያደርገናል። እሱ ነው ምዕራፍ 3 ማለት ነው። ስለዚህ ጠዋት ትንሽ ቴክኒኩን ካገኛችሁ ይበቃል ያልኩት command ኦቹን ብቻ ካገኛችሁ ይበቃችኋል። ከዛ ራሳችሁ ልታመጡ ትችላለች። የመጀመሪያው ያገኘነው command ምን? እሰይ በጣም ደስ ይላል ስትናገሩ። አስቡ ነው። ምዕራፍ 3 1 እስከ 4 ሰማያዊ አሳብ። የዳነ ሰው፣ ዜግነቱ የተቀየረ ሰው፣ ሰማይ የገባ ሰው፣ ክርስቶስን የሚከተል ሰው፣ የጸደቀ ሰው እንዴት ይኖራል? እንግዲህ አስብ፣ okay፣ አስቡ፣ ሰማያዊውን አስቡ። ምድራዊ ሳይሆን ሰማያዊውን እሹ፣ ሰማያዊውን አስቡ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ምድራዊ አስተሳሰብ፣ ሰማያዊ አስተሳሰብ አለ፣ ምድራዊ አስተሳሰብ አለ። ጠዋት ያወራነው። ክርስቲያን በምድር ሲኖር ግን ማን በቃኘው? ሰማይ በቃኘው፣ ሰማያዊ አስተሳሰብ ነው። ጠዋት እንዳልኩት mind ላይ ነው ትልቁ ጦርነቱ። አስተሳሰብ ላይ ካሸነፋችሁ ተግባር ላይ ታሸንፋላችሁ። ሁሉ ነገር የሚጀምረው ከአስተሳሰብ፣ ጽድቅ የሚጀምረው ከአስተሳሰብ፣ ኃጢአት የሚጀምረው ከአስተሳሰብ፣ ሔዋን ጋር የጀመረው ከአስተሳሰብ። ሐሳባችሁ ተበላሽቶ ነው ከክርስቶስ ካላችሁ ቅንነት የምትወሰዱት። So ሔዋንንም ያሳታት ሐሳቧ ተበላሽቶ። እግዚአብሔር ሐሳብ አሸናፊ ያርጋችሁ። ሐሳብ አሁን ሚዲያው በጣም ተለቋል። ያው እንደምታውቁት information ሞልቷል። Information ሞልቷል። ደግሞ information መሙላቱ ብቻ ሳይሆን information በነፃ ነው ማለት ለሞባይል data ትከፍሉ ይሆናል፣ ግን it's free። እና the moment ስልካችንን ስንከፍት information በ information ነው። እና ቁጭ ብላችሁ deeply ካሰባችሁት ሰይጣን የጦርነቱን ስትራቴጂ የቀየረ ይመስለኛል። ድሮ ድሮ ማለት እንግዲህ የኛ ማለት ነው። ጦርነቱ የ information ሳይሆን በትግል ነው። ትክዳለህ አትክድም? አልክድም ነው የሚያደርግ። ከሁሉ በላይ ማን ነው? ኢየሱስ ነው። አብዮቱ ነው የሚያደርግ። ፊት ለፊት የሚጋፈጥ እንትን ነበር። ፊት ለፊት እያሰረ፣ እየገረፈ፣ ድንጋይ እየወረወረ በእግዚአብሔር ጸጋ ብዙዎቹ አለፉት ማለት ነው። አሁን የነፃነት ዘመን ሳይሆን የጦርነት ስትራቴጂ የተቀየረበት ዘመን ነው። የነፃነት ዘመን አይደለም። በጣም ብዙ ሰው የነፃነት ዘመን ይለዋል። የነፃነት ዘመን አይደለም። የጦርነቱ አይነት ተቀየረ። ጦርነት እኮ ሁልጊዜ መሳሪያ ዱዱዱዱዱ ስላለ አይደለም። ቀስ ያለ ድምፅ አልባ መሳሪያ ነው አሁን የተለቀለው። Information ምን ለማድረግ? ሀሳብን control ለማድረግ። በጣም ብዙ የምጠቀጥቁት information, believe me, control ያደርጋችኋል። በጣም ብዙ ያሸንፋችኋል። ያገኛችሁ information ሀሳባችሁን ያገኘዋል። Information ጦርነቱ የ mind ነው። Mind ኣችንን ለማግኘት ለምን ነፃ ሆነ? አእምሯችንን ለማግኘት። ስለዚህ የጸደቀ ሰው እንዴት ይኖራል? ምድራዊ አስተሳሰብን እየዘጋ ሰማያዊ አስተሳሰብን develop ያደርጋል። የምታስቡትን ነው የምትሆኑት። ሰው የሚያስበውን ነው የሚሆነው። ሰው የሚያስበውን ነው የሚኖረው። ጽድቅም እርኩሰትም በሀሳብ ጀምሮ ነው ፍሬ የሚያፈራውና ሰማያዊውን አስቡ ነው ከ1 እስከ 3። ሁለተኛ 5 እስከ 11 ያለው concept ነው። I wish በቤተ ክርስቲያን ብዙ ብናስተምር ይሄን። መጽሐፍ ቅዱስ በጣም ብዙ attention የሚሰጠው፣ እኛ ብዙ attention ያልሰጠነው concept ቢኖር የመሞት concept ነው።
የመሞት concept ነው። እና ሁለተኛ ምሳሌ እንግዲህ በእምነት የጸደቀ ሰው፣ በክርስቶስ የዳነ ሰው እንግዲህ ምን አድርጉ ይላል? አስቡ፣ ሰማያዊውን አስቡ፣ and then ግደሉ። መቼ ሰምታችሁ ታውቁ እንደሆነ እግዚአብሔር ያውቃል። ግደል ምኖቹን? በምድር ያሉ ብልቶቻችሁን parts ግደሉ ይላል። እና body parts ናቸው ብልቶች ማለት body parts። ከዛ አጠገባቸው ደግሞ ድርጊት ናቸው ግደሉ የሚባለው። ብዙ ልዩነት የለውም። ድርጊቱ የሚፈልቀው ከ body part ስለሆነ፣ ከብልቶች ስለሆነ so ግደሉ። ምን ምን? ለምሳሌ sample ነው ይሄ። ግደል፣ ሙት፣ ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ፣ መጎምዠት። መጎምዠትማ ክርስቲያን ሆኖ የለ እንዴ? አሁን ጽድቅ አረ እንዴ? መጎምዠት እኮ ያዘው ያዘው የምንለው ማለት ነው። Church ራሱ ብድግ እያደረግን የምናፍሰው እኮ እሱ እኮ መጎምዠት ነው። By the way እኮ መጎምዠት ነው። የሆነ ነገር ብቅ ሲል ብድግ እያለ የሚለው እምነት ይሉታል። መጎምዠት በጣም የመኪና ቁልፍ ይዘው የሚዞሩ ልጆች ነበሩ ድሮ። አሁን እንኳን አድገዋል፣ ትልልቅ ልጆች ሆነዋል። እና ፕሮግራም ተሰባስበው ሞተር የሚያስነሱ ነበሩ። አሁን አንድ ሁለት ሶስት በጌታ በኢየሱስ የሚሉ ማለት የሌለው መጎምዠት ማለት እሱ ነው። መጎምዠት ማለት እሱ ነው። አምላክ ሲሆን፣ material አምላክ ሲሆን፣ ገንዘብ አምላክ ሲሆን፣ ሲሰበክ ብድግ ቁጭ ሲያረገን፣ ለማፈስ መከራ ስንበላ ያዘው ልቀቀው መጎምዠት። Actually መጎምዠትን ጣዖትን ማምለክ ይለዋል። It just makes me እንዳስብ ያደርገኛል። ዝሙት፣ ርኩሰት ምናምን የሚለውን ዘርዝሮ መጎምዠትን ግን qualify ያደርገዋል። አይታችሁት እንደሆነ መጎምዠትን ጣዖትን ማምለክ ይለዋል። ጣዖት ምንድን ነው? ጣዖት counterfeit ነው። Reality አለ ግን ተፎካካሪ ማለት ነው። ጌታችንም እኮ አስተምሯል። ስለዚህ ተፎካካሪ ማለት ነው። ገንዘብን ዝም ብሎ አላለፈውም ጌታ ኢየሱስ። ገንዘብን ማመን ተፎካካሪ ና ለእግዚአብሔርና ለገንዘብ መገዛት አትችሉም። ተፎካካሪ ስለሆነ ጣዖትን ማምለክ የሆነ መጎምዠት አስወግድ ነው የሚለው፣ ግደል ነው የሚለው። ቁጭ ብድግ በል አይልም። እየዘለልክ ያዘው አይልም። ግደለው። ለምን? በእነዚህ ጠንቅህ፣ በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ልጆች ናቸው ግን የማይታዘዙ ልጆች ይመጣል። በሌላ አገላለጽ በእነዚህ ትኖሩ ነበርና አስወግዱ፣ ግደሉ የሚለው በሌላ ቋንቋ ይነገረኝ ካላችሁ አስወግዱ፣ አስወግዱ፣ ውሸትን፣ ዝሙትን፣ ርኩሰትን አስወግዱ። Die፣ መሞት። ክርስቲያን ተዋጊ ነው። የዳነ ክርስቲያን ተዋጊ ነው። Fighter, fighter። ችግሩ እኛ አሁን fighter ነን፣ በጣም fighter ነን። አቅጣጫው ብቻ ነው የጠፋብን። በጣም ብዙ በጣም ብዙ ክርስቲያን ተዋጊ ነው። እና ምንድነው እንትኑን የሰይፉን አቅጣጫ መጽሐፍ ቅዱስ ወደ አላዘዘን ያስገባ ነው። አንተን እያለን ወደዛ ነው። መጽሐፍ ቅዱስ ጦርነት አውጁ የሚለው እንትኑን ሰይፉን ይዘኸው የሰይፉ አቅጣጫ ወደ ማሙሻ ነው። የሰይፉ አቅጣጫ ወደ ራስ። እዚህ ውስጥ ያለውን ክፉ ምኞት፣ እዚህ ውስጥ ያለውን ዝሙት፣ ርኩሰት፣ እዚህ ውስጥ ያለውን ውሸት፣ እዚህ ውስጥ ያለውን ትዕቢት ምን አድርገው? እንዳትራራለት ያዘውና ምን አድርገው? ግደለው። እኛ አሁን የምንዋጋው ወደ ውጭ ነው። መጽሐፍ ቅዱስ የሚያበረታታን ወደ ውስጥ ነው። ብዙ ሰው ትዕቢቱን አይዋጋም። ትዕቢተኛ የመሰለውን ሰው ይዋጋል። እንትና ትዕቢተኛ ነው በጌታ በኢየሱስ። Quiet። ራስን ሳታሸንፍ ሰው ማሸነፍ አትችልም። አላ እርሾ እኔ ውስጥ። እያንዳንዱ ሰው ቤተክርስቲያን ሰላም እንደምትሆን ታውቃላችሁ። እያንዳንዱ ሰው ራሱን ቢዋጋ፣ እያንዳንዱ ሰው ክፉ ምኞቱን ቢገድል ሰላም ነበር። አሁን ትልቁ ችግር ምንድነው? እኔ የእናንተን ለመግደል ነው የምሮጠው፣ እናንተም የኔን እያያችሁ ለመግደል ነው የምትሮጡት። ማንም አይሞትም። የራሳችን ባህሪ፣ የራሳችን ክፉ ባህሪ የሚገደለው በራሳችን ነው። የእናንተን ልገል አልችልም። አላቆማ አንደኛ honest መሆን ያስፈልጋል። አላቆማ እኔ ውስጥ ያለውን ክፉ ባህሪ አታውቁትም። ታግዬ የምገድለው፣ እግዚአብሔር ደግሞ ታግዬ እንድገድለው responsibility ኃላፊነት የሰጠው ለእኔ ነው። እንተጋገዛለን፣ እንሰባበካለን፣ encourage እንደራረጋለን፣ እንጸልያለን እንጂ ultimately ሰይፉን አንስተህ መግደል ያለብህ አንተ ነህ። ግደለው፣ ክፉ ባህሪን ግደለው። ምን ማለት ነው መግደል? ማስወገድ፣ እምቢ ማለት። ብዙ የኢትዮጵያ ክርስቲያን መግደል አልተማረም። አርጎ ንስሐ መግባት ነው የተማረው። ምን ማለት ነው? ስድብ ውስጣችን ይመጣል እንደ pressure cooker። አንድ ሰው ስናስብ አጠገባችን ያለ መጽሐፍ ቅዱስ ምን ይላል? ስድብን ግደለው። ግደለው ማለት ምን ማለት ነው? ይሄ ነው መግደል። እኛ ምንድን ነው የተማርነው? በጌታ በኢየሱስ ክርስቶስ ስም በጣም እየተፈታተነ ልክ ልኳን ነግሬያት አንድ ጊዜ ከዛ በኋላ ንስሐ ገባ። ይሄ very traditional። በጣም ብዙ ሰው ልክ ልኩን ነግሬው ንስሐ ገባለሁ ብሎ እኔም አለቀውም። በእውነት እግዚአብሔር ምስክሬ ነው። ልክ ልኩን ከነገርኩት በኋላ እንደ ንስሐ ገባለሁ። ከዛ በስድብ እያደገ ይመጣል። በጣም ብዙ ሰው በስድብ እያደገ ይመጣል። በትዕቢት እያደገ ይመጣል። እያደግን የምንመጣው ምክንያት መግደልን ሳይሆን እየተናገሩ ንስሐ የምንላትን መግባት ነው። ንስሐ ያልሞተ ባህሪያችንን ቅቤ መቀቢያ አይደለችም። ንስሐ ቀለም መቀቢያ ሳትሆን ንስሐ አለማድረግ ነው። ጸጋ ያስፈልገኛል ካላችሁ መጸለይ ነው። መንፈስ ቅዱስ ያስፈልገኛል ከተባለ መጸለይ ነው። ትዕቢት ሲያስቸግር ከትዕቢት ጋር መዋጋት በጣም ugly ነው። አንድ ነገር ልንገራችሁ ወንድሞቼ እናቶቼ፣ አዲሱን ሰው ክርስቶስን ስንቀበል የአሮጌው ሰው እርሾ still አብሮን ይኖራል። አዳም still አብሮን ይኖራል። አሮጌው ሰው ይለዋል መጽሐፍ ቅዱስ። ስጋ ይለዋል መጽሐፍ ቅዱስ። ስጋ ማለት አሮጌው ባህሪ ማለት ነው። የስጋ ስራ የተገለጠ ነው። ትዝ ይላችኋል። ስጋ የሚለው ይሄን body ያችንን ሳይሆን ስጋ የሚለው ያ አሮጌ ባህሪ ነው። አሮጌ character። ያ አሮጌ ባህሪ አብሮን ይኖራል ከአዲሱ ጋር ማለት ነው። እርሾ አለ፣ still አለ እስከ ሙታን ትንሣኤ ድረስ። አሮጌው የሌለበት አዲሱ ሰው እስኪነሳ ድረስ፣ ይሄ ኃጢአት የማይሰራው የማይደክመው ያ አዲሱ ማንነት በክርስቶስ የሆነው ሙታን ትንሣኤ እስኪሆን ድረስ፣ እስከዚያ ድረስ ሞተን እስክንነሳ ድረስ፣ ተዘርተን እስክንበቅል ድረስ ያ አሮጌ ባህሪ አብሮን ይከተለናል። የክርስቲያን ቅድስና ምንድን ነው ካላችሁ ለአሮጌው እምቢ እያሉ፣ ለአሮጌው እየሞቱ፣ saying no፣ ትዕቢተኛው፣ ኃጢአተኛው፣ ርኩሰቱ፣ ዝሙት፣ ትዕቢት፣ ቁጣ፣ ንዴትና ብስጭትና ዘረኝነትና ምናምን እያሉ እሱን ሰው እምቢ እያሉ ለአዲሱ የመኖር ጸጋ። ይሄ ነው Christian holiness። በሌላ አገላለጽ ልግለጽላችሁ። ምናልባት እምቢ ብሎ ከሆነ ለምሳሌ የኔ ያልሆነን ንብረት ለመስረቅ ስፈልግ I have two options, three maybe። አንድ እንደምንም ብሎ ወደ ክርስትና ማጠጋጋት። ይሄ እኮ በእርግጥ ሌብነት ሳይሆን እኔ ባልጠቀምበትም ሌላ ሰው መጠቀሙ አይቀርም። እኛ ባንሰርቅ ሌላ ሰው ሊሰርቀው ይችላል። እና የክርስትና ስም ማውጣት ይባላል። ይሄ እኮ ለነገሩ ያው በአንድ በኩል ስታዩ አገሪቱንም መጥቀም ሊሆን ይሄ ክርስትና ስም ማውጣት ነው። ሁለተኛው ቅድም እንዳልኩት ነው። ሰርቄ ንስሐ ብገባስ? ሁለተኛው option ነው። አታድጉም። በነገራችን ላይ እየሰረቀ ንስሐ፣ ኃጢአቱን እየተናዘዘ ንስሐ እየገባ የሚሰርቅ ሰውዬ፣ ደግሞ ደግሞ የሚሰርቅ ሰውዬ እግዚአብሔር ይቅር ይለዋል ወይ ብትሉኝ ይለዋል። እኔ በእግዚአብሔር ምሕረት ውስጥ ገብቼ አይ ጨርሷል አልል። እሱ ራሱ እኛን ሲያስተምር እኛን ራሳችንን የማይቆጠር ጊዜ ይቅር በል ካለ የማይቆጠር ጊዜ ይቅር ይላል ማለት ነው። The only problem baby ሆኖ ነው የሚቀረው ሰውየው፣ mature አይሆንም። እዛው ጨንግፎ ይቀራል። ያ ኃጢአት የት እንደሚመራ ደግሞ ጠዋት ተምረናል። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ደግሞ ካደገች በኋላ ምንን ትወልዳለች? ሞትን። በጣም ብዙ ሰዎች ባህሪያቸው ነው ሞትን የወለደባቸው። So another option ይሄ ነው፣ ንስሐ መግባት ነው። ይሄ እንትን እያደረጉ እየሰረቁ ማልቀስ፣ እንደምንም ብሎ አርብ ከሰዓት በኋላ ጀምሮ somehow መንፈሳዊ ለመሆን መሞከር፣ church ሲመጣ ሰው አያድግም። እንደዚህ አይነት ሰው በእውነት እውነት ወደሆነ ወደ ክርስቶስ ሊያድግ አይችልም። ራስ ወደሆነ ወደ ክርስቶስ ሊያድግ አይችልም። ሌላ option ግን መሞት ነው፣ መግደል ነው። ስሜቱን ውስጥ it's like no፣ በመንፈስ ቅዱስ ኃይል no። በሌላ አገላለጽ አሁን ላነብላችሁ ነው በሮሜ። በሌላ አገላለጽ ይሄንን ሊያደርግ የተነሳውን የአካል ብልቴን አለማቅረብ ነው። በጣም ክርስትና እኮ በጣም practical ነው። By the way መሞት አልገባችሁ ብሎ ከሆነ ተንፈራፍሬም ቢሆን አስረዳችኋለሁ። መሞት ምን ማለት ነው? Whatever ያንን ኃጢአት ሊሰራ የተነሳው የአካል ብልት ጆሮ፣ አይን፣ እጅ፣ እግር፣ ምላስ፣ አእምሮ፣ sexual organs, whatever it is ቢያንስ ቢያንስ የጦር መሳሪያ አድርጎ አለማቅረብ። መታኮስ አንድ ነገር ነው። በጣም እኮ መታኮስ አንድ ነገር ነው። ማሸነፍ አንድ ነገር ነው። ግን የጦር መሳሪያህን ጠላትህ እንዲዋጋበት ማስረከብ፣ ወታደሩ አለ ወይ ያስብላል። Are you alive? እንካ እጄን ሮሜ ምዕራፍ 6 ኑ ላሳያችሁ። ጦርነት አውጀን እንድንሄድ ዛሬ በሌላ ሳይሆን በራሳችን ላይ። ሮሜ ምዕራፍ 6 በጣም የመሞት ምዕራፍ ነው። ያው ታውቁት ይሆናል ምናልባት አልፎ አልፎ ካነበባችሁ መጽሐፉን፣ favorite ጥቅሶች ሳይሆን በመደዳ። ጸጋ እንዲበዛ ኃጢአት በመስራት እንቀጥል ወይ ይልና no, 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 በስጉ ገበርኩ ይላል። No አይደለም፣ አይደረግም፣ በፍጹም እግዚአብሔር God forbid አይሆንም። ለኃጢአት የሞትን እኛ ይላል ቁጥር 2 ላይ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን እንዴት በእርሱ እንኖራለን ይላል። Then እንዴት እንደሞትን ይነግራችኋል። ጠዋት የተማርነው ማለት ነው። ሞቱን በሚመስል ሞት ከጥምቀት ጋር፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ለአዲስ ሕይወት ተነስተናል ይላል። ወደ ታች ወረድ በሉ። ከዛ ቁጥር 12 ላይ እኔ ይሄ የገባኝ ቀን እንዴት ነው ሰይጣን ያጃጃለን ምናምን ያልኩት። Look ቁጥር 12፣ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። Ultimate ዓላማው መንገስ ነው። ስሙኝ ወገኖች፣ ጦርነት ተካሂዶ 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 ያሸነፈው መንገስ አይደል ዓላማው? Ultimately እኮ መንገስ ነው፣ እኛን መቆጣጠር ነው። እና ይነግሳል። አሁን ለጊዜው ባህሪ አልሆነም። አሁን ለጊዜው ሞት አልሆነም። አሁን ለጊዜው አልነገሰም። ግን ለምሳሌ አንድ ውሸት ስትዋሹ፣ ከዛ ሁለተኛው ሲደገም፣ ከዛ ሶስተኛ እያለ ሲቀጥል፣ ከዛ ምናምን እያለ እየተጠጋ ነው። መጨረሻ ላይ ይነግሳል እና ሰውየው ራሱ ውሸት ይሆናል። Completely ይዋጣል ጫካው። አይንገስ፣ እንዲነግስ አትፍቀዱ ይላል። ምን በማድረግ? ኃጢአት አይንገስ ይልና ብልቶቻችሁንም አገኛችሁት? Your body parts የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቀርቡ። What? ብልቶቻችሁን አይኑ፣ ጆሮ፣ እጅ፣ እግር ከኔ ጋር የአመፃ የጦር ዕቃ weapons ማለት ነው። የጦር ዕቃ የሚለው weapon ማለት ነው። ምናልባት እናንተ አንዳንድ ጊዜ እንግሊዝኛ ሳይሆን አይቀርም የሚገባችሁ። የጦር ዕቃ የሚለው ረስታችሁት እንደሆነ weapon ነው። Weaponry ይሄ ጠመንጃ፣ ጋሻ ጦር፣ ክላሽንኮቭ፣ AK-47 ምናምን ያለ ልክ እንደዛ አድርጋችሁ እንካ ብላችሁ እና ብልቶቻችንን ማቅረብ ይቻላል እንዴ? የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ ይልና ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና። ለካ ብልቶቻችን የአካል part ኦቻችን weapons ናቸው። ከኔ ጋር የጦር ዕቃ ናቸው። የጦር ዕቃ ናቸው። ይሄ የምናየው ነገር በሙሉ የጦር መሳሪያ ናቸው። እጅ፣ እግር፣ አይን ምናምን ይሄ የአካል ብልቶቻችን የጦር መሳሪያዎች ናቸው። ትልቁ ጥያቄ እነኝህን የጦር መሳሪያዎች ለማን እያቀረብናቸው ነው? ለማን እያቀረብና እና የአመፃ የጦር ዕቃ አድርጎ ማቅረብ ይቻላል ወይም ደግሞ ለእግዚአብሔር የጽድቅ የጦር ዕቃ አድርጎ ማቅረብ ይቻላል። አሁን ስለ ጦርነት ማውራት ስለደበረኝ ነው እንጂ አሁን ጦርነት ውስጥ ያለ ሀገር አለ። አሁን እስቲ አንድ ጥሩልኝ፣ እየተታኮሱ ያሉ ሀገሮች። ሲሪያ ከማን ጋር ማለት ቸግሮኝ እኮ ነው።
ሲሪያ ምስኪን ሀገር ናት። ማአት ሀገር ይታኮስባታል። እንትናና እንትና የሚባል ጠፋ ማለት ነው። ጦርነቱ ራሱ global ሆኗል። Globalization ማለት ነው። Say X ሀገርና Y ሀገር፣ X ሀገርና Y ሀገር ጦርነት ቢሆኑ፣ X ሀገርና Y ሀገር ጦርነት ቢሆኑ ይታኮሳሉ፣ ይታኮሳሉ። ያሸነፈው ይነግሳል። ግን X ሀገር ለ Y ሀገር ጦር መሳሪያ ጭኖለት ሰጥቶት ያንን ጦር መሳሪያ ተረክቦ እሱ ላይ እያዘነበው ሲጨርስ አውሮፕላኖቹ እዛው እያረፉ ከዛ እንደገና ሌላ ጦር መሳሪያ load ቢያደርግለት ከዛ እዛው ተነስቶ ቢደበድበው ሲጨርስ እየወረደ ቢጭንለት ከዛ ልክ እንዳሰባችሁት ነው። በጣም ያስቃል። ግን that's what እኛ እየሰራን ያለ ነው። ዲያብሎስ እኛው ኤርፖርት ላይ እየተነሳ እዚህ የእኛን የጦር መሳሪያ በደስታ እያቀበል ነው። ይሄ እኮ this what he's doing፣ በደስታ እያቀበል ነው። የአካል ብልቶቻችን በደስታ እየጫን load የምናደርገው ጥይቱን እኛ፣ የሚነሳበት ኤርፖርት የኛ፣ ከዛ ተነስቶ ሄዶ የሚደበድበው እንትናን ቢሆን እሺ፣ እኛው አስታጥቀ ነው፣ እኛው ሰተ ነው፣ እኛው ኤርፖርት ላይ ተነስቶ የሚደበድበው እኛን። መጨረሻ ዓላማው መንገስ፣ መጨረሻ ዓላማው መሞት። So ጳውሎስ ሮሜ 6 ላይ embargo፣ የጦር መሳሪያ ማዕቀብ አርጉ ነው። እሱ ነው መሞት ማለት። የጦር መሳሪያ ማዕቀብ አርጉ፣ ብልቶቻችሁን የአመፃ የጦር ዕቃ አርጋችሁ አትስጡ። ምን ማለት ነው? ልክ የሐሜት ነገር ምላስ ላይ ሲመጣ ብሎ ንስሐ ለመግባት አትወስኑ። ራሴ አምቼ እኔው ኤርፖርት ላይ ተነስቶ ምላሴን ተጠቅሞ ምላሴን weapon ሰጥቼው ራሴን ደብድቦ የሚነግስብኝ ከሆነ the ultimate solution is embargo ማድረግ ነው። የጦር መሳሪያ ለማቀበል ነው። እሱ ምንድነው? ምን ይባላል? መሞት ማለት እሱ ነው። ምላሴን አልሰጥም፣ አይኔን አልሰጥም፣ እጄን አልሰጥም፣ እግሬን አልሰጥም። ካቃተንስ በመንፈስ ቅዱስ ኃይል አለመስጠት፣ እሱ ነው መሞት ማለት። የአዲሱ ሰው የዳነው ሰው እንዴት ይኖራል? ሰማያዊ ሐሳብን ያስባል። ደግሞስ በምድር ላሉ ሊገድሉ ለተነሱ ለክፉ ኃጢአትና ርኩሰት መሞት ትዳር። ታገሱኝ፣ እንደምንም እያላችሁ እንደምንም እያላችሁ ስሙኝ። Listen ወገኖቼ፣ መንፈስ ቅዱስ ለክርስቲያን የተሰጠው ለዚህ እንደሆነ ታውቃላችሁ። መንፈስ ቅዱስ ለክርስቲያን የተሰጠው በልሳን ለመናገር ብቻ የሚመስላቸው ወንድሞችና እህቶች አሉ። እኔ ያለሁበት ቤተክርስቲያን ጴንጤቆስጤያዊ ቤተክርስቲያን ነው እንደ አብዛኞቻችሁ፣ እና ጴንጤቆስጤያውያን ስለሆንን ቴዎሎጂያችን ራሱ በመንፈስ ቅዱስ ሰው በመንፈስ ቅዱስ ይሞላል። ዳግም ከተወለደ በኋላ ሰው በመንፈስ ቅዱስ ይሞላል። ከዛ በኋላ በልሳን ይናገራል ነን። እንደዛ ነው የምናስተምረው። ያው እኔም እንደዛ ነው የማስተምረው። ወድጄ ነው። እንደዛ ነው። It's true, it's true። አንዳንድ ጊዜ ትልቁ disadvantage ምንድን ነው? መንፈስ ቅዱስን ልሳን መናገሪያ ብቻ፣ መንፈስ ቅዱስን የጸጋ ስጦታ መገለጫ ብቻ፣ መንፈስ ቅዱስን charismatic ለሆኑ experiences ብቻ የመፈለግ አደጋ አለው። መንፈስ ቅዱስ የተሰጠው ለካሪዝማዊ experience ብቻ ሳይሆን ለካሪዝማዊ ቅድስና ጭምር ነው። ይህንን ማወቅ በጣም ያስፈልጋል። Charismatic gifts እና manifestations አሉ። አንደኛ ቆሮንቶስ 12፣ እኔ አሁን እነሱን እያስተማርኩ ነው። ካሪዝማዊ መገለጫዎች አሉ። በልሳን መናገር፣ ፈውስ፣ ታምራት፣ ጥበብ መናገር፣ እውቀት መናገር፣ ምዕራፍ 12 አንደኛ ቆሮንቶስ። እነዚህ charismatic manifestations ናቸው። ካሪዝማዊ የመንፈስ መገለጥ ናቸው። ፈውስ፣ ታምራት፣ እምነት፣ እነዚህ charismatic gifts ይባላሉ። መንፈስ ቅዱስ የተሰጠው ለእነዚህ ችሎታዎችና ብቃቶች ብቻ መስሏችሁ ከሆነ ተሳስታችኋል። አንዱ መገለጫው ነው ይሄ። የመንፈስ ቅዱስ አንዱ መገለጫው charismatic manifestations ናቸው። የመንፈስ ቅዱስ ሌላውን መገለጫ ላሳያችሁና ወደሚቀጥለው ሄዳለሁ። ይቅርታ፣ አሁንም ወደ ሮሜ ምዕራፍ 8 this time አብረን እንድናነበው በጣም ጠይቃችኋለሁ። ሮሜ ምዕራፍ 8።
ሮሜ ምዕራፍ 8 ያው በጣም የታወቀ ምዕራፍ ነው። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ነፃ ወጥተዋል የሚለው ነው። ቁጥር 9 ጀምሮ የአንድ ክርስቲያን ዋና መለኪያ የመንፈስ ቅዱስ presence ነው በህይወቱ። Okay? የአንድ ክርስቲያን ዋና የህይወት መገለጫ is የመንፈስ ቅዱስ presence ነው። ላንብብላችሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ በእናንተ ዘንድ ቢኖር የሚለው በእናንተ ዘንድ ስለሚኖር ነው። ሌሎች translation አይታችሁ ከሆነ የጥርጣሬ ቃል ሳይሆን በቃ በደንብ የ acceptance ቃል ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ስለሚኖር በመንፈስ እንጂ በስጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ተመልከቱ። የክርስቶስ መንፈስ ሰው ከሌለው የክርስቶስ ወገን አይደለም። የክርስቶስ ወገን የሆነ ሰው የክርስቶስ መንፈስ አለው። So አንድ ክርስቲያን ክርስቲያን የሆነበት አንዱ ምክንያት እና አንዱ መንገድ የክርስቶስ መንፈስ በውስጣችን ይኖራል። መንፈስ ቅዱስ በውስጤ ይኖራል የምትሉ ስንቶች አላችሁ? Okay፣ ልክ መንፈስ ቅዱስ የሌለው ክርስቲያን የለም። By the way፣ መንፈስ ቅዱስ የሌለው ክርስቲያን የለም። ልድገመው መሰለኝ ይሄን። መንፈስ ቅዱስ የሌለው ክርስቲያን የለም። በመንፈስ መሞላት፣ በመንፈስ እንትን ማለት፣ መንፈሳዊ ስጦታ፣ charismatic gift፣ እሱ ሌላ ነው። የሌለው ግን የለም። የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ ሆነናል። የክርስቶስ መንፈስ የሌለው ሰው፣ የክርስቶስ መንፈስ በውስጡ የሌለው ሰው እርሱ የክርስቶስ ወገን አይደለም። ስለዚህ መንፈስ ቅዱስ በውስጤ የለም የሚል ክርስቲያን ሊኖር አይችልም። እኔ እኮ ያው በልሳን ስለማልጸልይ መንፈስ ቅዱስ በውስጤ የለም የሚል ክርስቲያን የለም። በልሳን ጸለየ ያልጸለየ አንድ ክርስቲያን መንፈስ ቅዱስ ውስጡ አለ። አሜን ነው ይሄ ወይስ ትጠራጠራላችሁ እናንተ? ሰው በመንፈስ አይደል እንዴ ዳግም የተወለደው? በመንፈስ እኮ ነው ዳግም የተወለድነው። መንፈስ ቅዱስ እኮ በውስጣችን አለ። የጸጋ ስጦታ manifestation ሰው manifest ካላረገ መንፈስ ቅዱስ በውስጡ የለም የሚል አስተሳሰብ wrong ነው። የክርስቶስ ወገን የሆነ ሁሉ የክርስቶስ መንፈስ በውስጡ አለ። ስለዚህ ምንዛሬውን ተመልከቱ። ይሄ እንትኑ ነው፣ deposit ኡ ነው። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁን በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይልና ከዛ ወደ ታች ወረድ ስትሉ ቁጥር 12 መንፈስ ቅዱስ ውስጣችን አለ ሲል የቆየው ጳውሎስ እንግዲህ ወንድሞች ሆይ ምን አለብን ይላል? በሏታ፣ ዕዳ አለብን። ዕዳ አለብን። ምንድን ነው ዕዳ አለብን? Deposit ስለተደረገ አሁን እሱን የመመንዘር ዕዳ አለብን። መንፈስ ቅዱስ ካልተጠቀምንበት ዕዳ ነው። ውስጣችን መንፈስ አለ። ለምንድን ነው የተሰጠን? ተመልከቱ፣ የእግዚአብሔር ቃል እኮ በጣም ግልጽ ነው። እንግዲህ ወንድሞች ሆይ ዕዳ አለብን። እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም ዕዳችን። ታዲያስ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን፣ አገኛችኋት ይችን? በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በመንፈስ የሰውነትን ስራ፣ የሰውነት ስራ የሚለው የአሮጌው ሰው ስራ ነው። መንፈስ ቅዱስ በውስጣችን አለ። እሺ እንጠቀምበት፣ ዕዳ ነው ይላል ጳውሎስ። መንፈስ ቅዱስ በውስጤ አለ፣ መንፈስ ቅዱስ በውስጤ አለ፣ መንፈስ ቅዱስ በውስጤ አለ ብቻ ሳይሆን ተጠቀምበት፣ ዕዳ ነው። እንዴት? መንፈስ ቅዱስ የተሰጠህ በመንፈስ ቅዱስ ኃይል የሰውነትን ስራ ለመግደል ነው። ለመግደል፣ መንፈስ ቅዱስን ተጠቅሞ ለመግደል፣ ትዕቢትን ለመግደል፣ ዝሙትን ለመግደል፣ ርኩሰትን ለመግደል፣ ክፉ ሐሳብን ለመግደል። እግዚአብሔር መንፈሱን የሰጠን ጦርነት ውስጥ እንድንገባ፣ ከራሳችን ባህሪያት ጋር ጦርነት ውስጥ እንድንገባ። ክርስቲያን ከራሱ ባህሪያት ጋር በመንፈስ የሚታገል ተዋጊ ነው። ከራሱ ባህሪያት ጋር፣ ከአሮጌው ባህሪያት ጋር፣ ከስጋ ባህሪያት ጋር የሚዋጋ ነው። በመንፈስ ቅዱስ ኃይል ከክፉ ባህሪያት ጋር መዋጋት፣ መጋደል እሱ ነው። ግደሉ። እግዚአብሔር ጉልበት ይስጣችሁ። በቤተ ክርስቲያን ታሪክ ውስጥ የተነሱ revival ኦች፣ መነቃቃቶች፣ awakenings ምናምን ስታዩ የጀመሩት ከሞት ትምህርት ነው። ከመሞት ትምህርት፣ ከ holiness ትምህርት ነው። Mortification ይባላል። Mortify፣ ሙት፣ ለክፉ ሀሳብ ሙት፣ ለክፉ ባህሪ ሙት፣ ለውሸት ሙት፣ ለርኩሰት ሙች፣ ለእንትን ሙት እየተባለ ተምሮ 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 ነው እግዚአብሔር revival ኦችን ያፈነዳው። ከብዙ awakenings በፊት፣ ከብዙ መነቃቃቶች በፊት የመሞት ትምህርት አለ። በሞተ ነገር ነው እግዚአብሔር የሚሰራው። በሞተ ባህሪ ነው እግዚአብሔር የሚሰራው። In fact ሳትሞቱ በጸጋ ስጦታ እግዚአብሔር ቢጠቀምባችሁ የባሰ ሞት ይሆንባችኋል። አንዳንድ ሰዎችን እኮ እግዚአብሔር የጸጋ ስጦታ ይሰጣል፣ ግን ባልሞተ ባህሪ ይረከቡታል። ባልሞተ ባህሪ ይረከቡታል። ትዕቢተኛው ሰውዬ የጸጋ ስጦታ አለው። ትዕቢተኛው ባለጸጋ ነው። የጸጋ ስጦታ ባህሪ አይቀይርም፣ አይቀይርም። የመንፈስ ፍሬ ነው ባህሪ የሚቀይረው። ያለ መንፈስ ፍሬ የጸጋ ስጦታ እኮ ያጠፋል። የገንዘብ ፍቅር ይጠናወታል። የሲሞን መንፈስ ይጠናወታል። መመንዘር ይጠናወታል። የገንዘብ ፍቅር ያለው ሰው የጸጋ ስጦታ ሲሰጠው ይቸረችረዋል። አሁን ሲሞን እንደዛ ነበረ። እነ ጴጥሮስ አጋንንት ሲያወጡ እና መንፈስ እጃቸውን ሲጭኑ በመንፈስ ቅዱስ ሰው ሲሞላ ሲያይ ጠንቋይም ነበር ድሮ እሱ። ምን አሰበ? That selfish desire አለ ማለት ነው። ያ የገንዘብ ፍቅር በሱ ውስጥ ስላለ በጅምላ ወስዶ በችርቻሮ ለመስጠት በጣም እና ገንዘብ ልስጣችሁና እንዳለ በጅምላ ስጡኝና እኔ ደግሞ ለሌላ ለማከፋፈል ማለት ነው። የገንዘብ ፍቅር ውስጣችን እያለ ሳንሞት ለገንዘብ ፍቅር በጸጋ ስጦታ ስንሞላ ነጋዴ እንሆናለን። ትዕቢተኛ ማንነት ሳይሞት ለትዕቢት ሳንሞት በጸጋ ስጦታ ቢቀባን፣ እግዚአብሔር ቢቀባን በጸጋ ስጦታ ሰዎችን የምንንቅ፣ በትዕቢት የተነፋን፣ የምንወድቅ እንሆናለን። እግዚአብሔር የጸጋ ስጦታ የሰጣቸው ሌሎችን ምዕመናን እንደ ሰው የማይቆጥሩ ሰዎች አሉ። ትዕቢተኛው ጸጋ ሲቀበል ማለት ነው። ትዕቢተኛው ጸጋ ሲቀበል፣ ውሸታሙ ጸጋ ሲቀበል still ይዋሻል። ወገኖቼ፣ መጸለይ ያለብን ለ anointing ብቻ ሳይሆን መጸለይ ያለብን እውነተኛ የእግዚአብሔር መንፈስ ረድቶን ለአሮጌውና ለክፉ ባህሪ ለመሞት፣ የሚቀድሰው የእግዚአብሔር መንፈስ እንዲቀድስ፣ ባህሪ ሲስተካከል የመንፈስ ፍሬ ሲኖር anointing ለበረከት ይሆናል። ያለ መንፈስ ፍሬ ግን anointing ለሞት ይሆናል። እግዚአብሔር በመንፈስ የሰውነትን ስራ የሚገድሉ ያርጋችሁ። አዲሱ ሰው እንዴት ይኖራል? ዜግነት የቀየረው፣ አዲስ ማንነት የተቀበለው፣ ለክርስቶስ የሚኖረው፣ አዲስ relationship የተቀበለው፣ ከእግዚአብሔር ጋር አዲስ relationship፣ ከሰዎች ጋር አዲስ relationship የተቀበለው እንዴት ይኖራል? ያስወግዳል፣ ይገድላል፣ ክፉ ባህሪያትን ይገድላል። ግልጽ ነው ይሄ ወይስ በደንብ ስለማትታዩኝ ነው? ግልጽ ነው፣ ግልጽ ነው። ይሄ ነው። ታገሉ ከራሳችሁ ጋር። Die for the old nature. Die ለአዳም። Just say no. Just say no። ኃይል አጣው ካላችሁ የእግዚአብሔር መንፈስ፣ ኃይል አጣው ካላችሁ የእግዚአብሔር መንፈስ። ክፉ ባህሪያችሁን አትኮትኩቱት። በቃ እኮ ልዘለው ነበር። ከኛ እንደኛ እንዳትሆኑ እኮ ነው የማወራችሁ በጣም፣ እሺ፣ እንደኛ እንዳትሆኑ ማለት ነው። አንዳንድ የእኛ generation አሮጌ ባህሪውን፣ የ Adamic ባህሪውን አይጨክንበትም፣ ይንከባከበዋል። እንዲያውም ይንከባከበዋል። ኃጢአተኛው ባህሪ እንኳን ኮትኩተኸው ተንከባክበኸው ውሃ ጠጥተኸው እንዲያውም ያድጋል። እንደ አረም እንክብካቤ የማይፈልግ ነገር የለም። አረም እኮ አረም እንክብካቤ እንደማይፈልግ ታውቃላችሁ። መኮትኮት ማጠጣት ምናምን የለባቸው። በረሃ ተቋቁሞ ያድጋል። ክፉ ባህሪ ልክ እንደዛ ነው። ስትንከባከበው ደግሞ በጣም ያድጋል። አንዳንድ የኛ generation and up ለምሳሌ ቁጣ ውስጣቸው ካለ ፓስተር ጸልይልኝ፣ በቃ ቁጣ አለብኝ በጣም እና እንድዋጋ በመንፈስ ቅዱስ ኃይል ቁጣ እንድዋጋ፣ so ugly፣ በጣም በጣም አስቀያሚ ነው እና ቁጣ በውስጤ አለ፣ እስቲ ጸልይልኝ እና እኔም ጾም ጸሎት ለያዝ እና እንዋጋው እና እንዳልቆጣ ቁጣን የቁጣ ባህሪን በቃ ጸልይልኝ አይሉም። አንዳንድ የቁጣ ነገር አለ። ለነገሩ በጣም የሚገርም ወደ ኋላ ተመልሼ trace ሳደርግ አባቴም በጣም ይቆጣ ነበር አሉ። እና በቤታችን ባህሪያችን የመገንፈል ባህሪ አለ። በኋላ አባቴንም ስጠይቀው አያታችንም እንደዚያው ነበሩ አሉ። በቃ ግንፈል ነገር ይልባቸዋል። እና በጣም የሚገርም በዘራችን በቃ ያለ ምንም ማድረግ አይቻልም። እርግጥ ጌታን ተቀብያለሁ እኮ፣ በጌታ ነው፣ የመንፈስ ቅዱስ በውስጥ ያለ፣ ግን ያው የባህሪ ነገር ታውቀው አይደለ? ምንም ባህሪና ክርስትና ምን አገናኘው? እና በጣም ባህሪ ነው እና እንትን ነው፣ it's like እግዚአብሔር በክርስቶስ ነህ ነው ያለ፣ በቅድመ አያትህ ነህ ነው ያለ። ይሄ እንክብካቤ እኮ ነው። ይሄ እየኮተኮት ነው እኮ ነው። ውሸትን ከኮተኮትከው፣ ስርቆትን ከኮተኮትከው፣ ትዕቢትን በትዕቢት ውጥር ይሉና ዘራችን ነው የሚሉ አሉ። በዘራችን ነው ይላሉ። ዘር አልቀየራችሁም እንዴ እስከ ዛሬ ድረስ?
በዘራችን እንደዛ አይነት ነገር አናውቅም ይላሉ። ኮራ የሚሉ አሉ። በቃ ኮራ ምናምን ይላሉ። ምንስ ቢሆን ሃይማኖት ሌላ፣ background ሌላ። እኛ በ background ኣችን ኮራ ያልን ነን። በዘራችን ኮራ ነገር ነን እያሉ ትዕቢትን ይንከባከቧታል፣ ይኮተኩቷታል፣ አጥር ያጥሩላታል። እግዚአብሔር ነቅሎ እንዳይጥልላቸውም ወደዋታል። አጥር አድርገው ያጥሯታል። ትዕቢት፣ ቁጣ፣ ዝሙት፣ ርኩሰት ባህር እንኳን ባህሪ ብላችሁት እንዲያውም ያድጋል አረም ስለሆነ። ክርስቲያን አይኮተኩትም፣ ባህሪ አይልም። እናንተ የእናት የአባታችሁን እንድትሆኑ አልተጠራችሁም። I'm telling you፣ ከዚያ ከወረሳችሁት ተለይታችኋል ነው ቅዱስ መጽሐፍ የሚለው። እኔ አያት ቅድመ አያቶቼና አባቴ የሆነውን ለመሆን የምታገል ሳይሆን ቀይሬያለሁ። Already ሞዴል ቀይሬያለሁ። ክርስትና ሞዴል መቀየር ነው። በስማም፣ ይሄ በጣም አስቆጣችሁ ይሆናል፣ ግን የመጨረሻው ስለሆነ የታገኙኛላችሁ። ሞዴል እኮ ነው የቀየርነው። Just ሞዴል ነው የቀየርነው። Christ became my model። እና እስከ ተወሰነ ድረስ አባቴን እከተለዋለሁ። ደስ ደስ የሚል ነገር ሲኖረው፣ ከዛ ሳይኖረው እሸውደዋለሁ። ክርስቶስን እስከ መሰለ ድረስ እከተለዋለሁ። ከዛ ግን አልከተለውም አባቴ ስለሆነ። አያቴ፣ አጎቴ፣ ቅድመ አያቴና ዘራችንና ባህላችን ቀጥ ብሎ ክርስቶስን ሲመስል እከተለዋለሁ። ትንሽ ትንሽ ስላለው ክርስቶስን ሳይመስል bye bye እላለሁ። ለምን? ሞዴል ቀይሬያለሁ። እኛ ግን የእምነታችን ጅማሬ ፈጻሚ author ኡ የሆነውን ክርስቶስን ተመልክተን፣ ኢየሱስን ተመልክተን ነው የምንኖረው። ክርስትና ኢየሱስን ተመልክተን፣ ሞዴላችን ኢየሱስ ነው። ኢየሱስን ለመምሰል ነው። እና በእያንዳንዱ የህይወት ባህሪ ውስጥ ወይ እንደ ኢየሱስ መሆን ወይ እንደ ባህል መሆን ነው የእናንተ ፈተና፣ የኔና የእናንተ ፈተና፣ ወይ እንደ ባህሉ ወይ እንደ ኢየሱስ። አንድ ጊዜ አንድ ስብሰባ ላይ ልክ ልካቸውን ለመናገር ተዘጋጅቼ ገብቼ፣ የእኛ church ስብሰባ ነበር። በእኔ ምክንያት ነው ደግሞ የተሰበሰቡት። የመሰብሰባቸውን ምክንያት እኔ ነበርኩ። አንድ 6-7 ዓመት ይሆነዋል። ተሰብስበው ከዛ እኔ ተበድያለሁ ብዬ case ኤን argue ላረግ እና በጣም ልክ ልኬን ስለነገሩኝ ስለነበረ ከዛ በፊት ባሉት ቀናት በሰው ፊት በአደባባይ ሽማግሌዎች በተሰበሰቡበት ከየክልሉ የመጡ የቤተ ክርስቲያን መሪዎች አሉ። እኔ case ኤን 9 ገጽ type አስደረግኩ ማለት ነው ልክ ልካቸውን ለመንገር። በኋላ ወደ ቢሮ ገባሁ። Print out ኡን ለመውሰድ፣ ያቺ ልክ ልክ መንገሪያ print out ለመውሰድ ተስተካክላልኛለች፣ በ folder ተቀምጣልኛለች። እሷን ያዝኩ። ወደ ስብሰባው አዳራሽ ለመሄድ እየተዘጋጀው እያለሁ ከዛ ትዝ ሲለኝ ለምን Bible አንብቤ አልሄድም? ለማንኛውም እግዚአብሔር የሚናገረው አይታወቅም። ገለጥ ሳረግ ክርስቶስ ፍለጋውን እንድትከተሉ ምሳሌን ትቶላችሁ ሄደዋል ይላል ጴጥሮስ። ክርስቶስ ፍለጋውን እንድትከተሉ፣ his life እንድትከተሉ ማለት ነው። ክርስቶስ his life እንድትከተሉ as a model ምሳሌ ትቶላችሁ ሄዷል። ከዛ እርሱ ይላል። አሁን አየህ ፍጥጫው ባህልና ይሄ እርሱ ሲሰድቡት መልሶ አልተሳደበም። I wish ሌላ ትርጉም ቢኖረው ይሄ ቃል። ምን 9 ገጽ አስጽፌ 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 type አስደርጌ ቀለሜን ከስሬ እርሱ ሲሰድቡት መልሶ አልሰደበም። እንዲያው ከሌላ ጥቅሶች ጋር ሳነጻ እርሱ በሸላቾቹ ፊት ዝም እንደሚል በግ ይላል። እና ደብረ ብርሃን አካባቢ ምናምን አይታችሁ እንደው በግ ትርን ትርን እያደረጉት በግ በሸላቾቹ ፊት ዝም እንደሚል በግ ዝም አለ። ክርስቶስ pattern ኡን የህይወቱን pattern እንድትከተሉ ምሳሌ ሆኖላችሁ ሄዷል። ምን አረገ? ሲሰድቡት መልሶ አልተሳደበ፣ አልተጨቃጨቀ። ለእግዚአብሔር ራሱን አሳልፎ ሰጠ። በሸላቾቹ ፊት ዝም እንደሚል በግ። ማሙሻ ሁለት option ነበረው የዛን ቀን ጠዋት፣ እንደ አያት ቅድመ አያቶቹ ልክ ልክ ተናግሮ መብትን ማስከበር ወይ ሞዴሌ ነህ ያለው፣ መስቀሉ ላይ ራሱን አሳልፎ የሰጠው፣ ደካማ የመሰለው፣ በሶስተኛው ቀን የተነሳው የትንሣኤ ጌታ Christ is my model ብሎ መኖር በእግዚአብሔር ጸጋ ቀድጄ ገባው ማለት ነው። ስብሰባው ማጠረ። በነገራችን ላይ ለእኔ ስለነበር የተሰበሰበው ዘጠኙ ገጽ መቀደዱ በ9 ሰዓት ሳይቀንስልን አይቀርም ሰዓቱን ራሱ። ሁልጊዜ በህይወታችን ይሄ ፈተና አለ። ክርስቶስን መምሰል ወይ እንዳገሩ መሆን፣ ክርስቶስን መምሰል ወይ ባህል መምሰል፣ ክርስቶስን መምሰል ወይ ጓደኛ መምሰል። የእናንተ አሁን ትልቁ ችግር፣ አሁን እንኳን አንዳንዶቻችሁ እያለፋችሁት ይሆናል ምናልባት ዩኒቨርሲቲ ስለገባችሁ፣ peer pressure ነው። Peer ን መምሰል፣ አካባቢን መምሰል ወይ ኢየሱስን መምሰል፣ የአካባቢ አራዳ መሆን፣ አብሮ መነዳት ወይ ኢየሱስን መምሰል። ብቻህን ልትቀር ትችላለህ፣ ኢየሱስን መምሰል። ይሄ እኮ ነው አሁን የወጣቱ በጣም ትልቅ ፈተና፣ ወይ በጅምላ የሆነ ነገር መሆን ወይ ኢየሱስን መምሰል። እሱ ነው መሞት ማለት፣ ለክርስቶስ መሞት ማለት፣ ለአሮጌው ባህሪ መሞት ማለት እሱ ነው። ግደሉ። ሶስተኛ አስቡ፣ ከዛስ ግደሉ፣ ከዛስ ልበሱ። ቅድም ጠዋት ያነሳ ነው 12 እስከ 16፣ 12 እስከ 16፣ 12 እስከ 16 ልበሱ ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ከዛ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን ተመልከቱ ወገኖቼ፣ የባህሪ ልብስ ማለት ይሄ ነው። ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ምን አድርጉ? ልበሱ። ማስወገድ አንድ ነው፣ ማውለቅ አንድ ነው። ልበሱ። እርስ በእርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካል የተጠራችሁለት ይሄ ጠዋት ያልነው በልባችሁ ይንገስ፣ ልበስ። Actually ተሞሉ። ቁጥር 16 ላይ ያለላችሁ የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ። የሚቀጥሉት ይሙላባችሁ፣ ልበሱ። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ይሙላባችሁ። መልካም ባህሪ፣ ዝማሬ፣ አምልኮ ይሙላባችሁ፣ ልበሱ። ርኅራኄ፣ ትህትና ልበሱ። የዋህነትን ልበሱ። ፍቅርን ልበሱ። አዎ፣ ቅድስና ሁለት parts አሉት። ቅድስና ሁለት parts አሉት። ማስወገድ እና መያዝ። ማስወገድ ብቻውን አይሆንም፣ ገዳማዊነት ነው። አሁን ለምሳሌ ክርስቲያን የማይሰርቅ፣ የማይዋሽ፣ የማይነካካ፣ እንትን የማይሆን ብቻውን ሲሆን on the active እንትን ካልሆነ it's half ነው። It's halfway, halfway, halfway። አለመጣላት ብቻውን ቅድስና አይደለም፣ ግማሽ ነው። መውደድ ሲኖረው ቅድስና ነው። አልገባችሁማ? እኔ ከማንም ጋር አልጨቃጨቅም። ኢየሱስ ጌታ ነው። Halfway, it's a good start። ከዛ የማይጣላው ሰውዬ ባለመጣላቱ ከቀጠለ it's halfway። የማይጣላው ሰውዬ በጣም መውደድ ሲጀምር it's Christian holiness። ከሰው የሚወስደው ሰው መውሰዱን ሲያቆም it's halfway። በጣም ይገርማል። ጌታ ረድቶኛል። በጣም ሞባይል ከሰው እንትን አረግ ነበር እና እግዚአብሔር ነፃ አወጣኝ። Halfway። ሞባይል መስጠት ሲጀምር full circle ማለት እሱ ነው። ከሰው የሚወስደው አለመውሰዱን ሲያቆም is halfway። ሲሄድ መልበስ ማለት እሱ ነው። መልበስ፣ ጥላቻን አስወግዱ አንድ ነው። ፍቅርን ልበሱ is another one። ማስወገድ የክርስትና የቅድስና አስተሳሰብ ማስወገድ ላይ ብቻ የተመሰረተ ሳይሆን መደረብ ላይ፣ መልበስ ላይ፣ ማንገስ ላይ፣ መሞላት ላይ፣ መተካት ላይ የተመሰረተ ነው። መተካት፣ ተኩ የሚላቸውን ነገሮች ተመልከቱ። ርኅራሄን፣ ቸርነትን፣ ምሕረትን ተኩ፣ ትህትናን። On the active መሆን ይሄ ነው። Active activism ልል ነበር ተውኩት። ቃሉ ሌላ ቦታ ስለተጠመቀ፣ ፖለቲካ ስለተጠመቀ እንተወውና let's be active። Active ማለት ነው promote ማድረግ፣ መልካም ባህሪን promote ማድረግ፣ የምህረት ምሳሌ መሆን፣ የፍቅር ምሳሌ መሆን፣ የቸርነት የትህትና ምሳሌ መሆን፣ አዳዲስ ነገሮችን በህይወታችን የትዕግስት ምሳሌ፣ የንጽህና ምሳሌ፣ የመስጠት ምሳሌ፣ Generosity ምሳሌ መልበስ፣ አዳዲስ ባህሪያትን በመንፈስ ቅዱስ መልበስ። እሱ እኮ እግዚአብሔር የሰጠን ነገር እንዲያፈራ መተካት እና ማስወገድ፣ መራቅ፣ መግደል አንድ ነገር ነው። መሞት አንድ ነገር ነው። ግን በአዳዲስ አስተሳሰብ መተካት። አሁን ክፉ ነገር አለማሰብ አንድ ነገር ነው። በአዲስ ሀሳብ መተካት፣ በእግዚአብሔር ቃል መሞላት፣ በመዝሙር መሞላት። አይታችሁት እንደሆነ በእግዚአብሔር ቃል በሙላት ይኑርባችሁ። አሁን ብርጭቆ ይሄ ህይወት እንደ ህይወታችን ብናስበው ህይወት እንዲሁ ዝም ብሎ በባዶነት አይኖርም። ለምሳሌ ይሄን ብርጭቆ ይሄን ውሃ ባስወግደው ቁጭ ሊል ይችላል። የሰው ህይወት እንደዚህ የውሃ ብርጭቆ አይደለም። አስወግደነው ቁጭ ካለ እኛ በሆነ ነገር ካልተካነው በሌላ ነገር ይተካል። በሌላ ነገር ይተካል። አለመዝፈን አንድ ነገር ነው። ጭጭ ብለን ብንቀመጥ በሌላ ነገር መተካቱ አይቀርም። በዝማሬ፣ በአምልኮ፣ በውዳሴ፣ በእግዚአብሔር ቃል፣ በትህትና፣ በፍቅር፣ በመልካም ባህሪ ህይወታችንን ጥቅጥቅ ቦታ እንዳይኖር ማድረግ ማለት ነው። ቅድስና ማለት ቦታ እንዳይኖር ማድረግ፣ በግድና በጭንቅ ሳይሆን ቦታ እንዳይኖር ማድረግ። አሁን ይሄ ሁሉ ሙልት ያለ ሰው ምን ቦታ አለው? ልበሱ የተባልነውን ብንለብስ ምን ቦታ አለው? ምሕረት፣ ርኅራኄ፣ ቸርነት፣ ትዕግስት፣ ፍቅር፣ የእግዚአብሔር ቃል፣ ቅኔ፣ ዘምሩ፣ አመስግኑ፣ አምልኩ፣ ግጥም። ባዶ በሆናችሁ ቁጥር ቦታ ስላለ ሌላ ባህሪ የመግባት possibility አለው። Christian holiness በመሞላት ነው። በእግዚአብሔር ቃል መሞላት፣ በእግዚአብሔር መንፈስ መሞላት፣ በቅኔ፣ በአምልኮ፣ በዝማሬ መሞላት፣ በፍቅር መሞላት፣ በመልካም ባህሪያት መሞላት፣ በመልካም ቃላት መሞላት፣ ህይወታችንን መሙላት ነው holiness። መተካት። እግዚአብሔር እንድትተኩ ጸጋን ይስጣችሁ። ተኩ። ሁልጊዜ በመተካት፣ ሁልጊዜ በመተካት፣ በመስጠት መተካት፣ በመልካም ባህሪ መተካት፣ በዝማሬ መተካት፣ በአምልኮ መተካት፣ በእግዚአብሔር ቃል መተካት። ባዶ አትሁኑ። በማስወገድ ባዶ አትሁኑ። አንድ ነገር ስላላረጋችሁ ብቻ ደስ አይበላችሁ። አንድ ነገር ስላላረጋችሁ ብቻ ሳይሆን ደስ በመሞላታችሁ ያንን ቦታ የሚተካ፣ ያንን ቦታ የሚይዝ አምልኮ፣ ዝማሬ፣ ቅኔ፣ የእግዚአብሔር ቃል መሞላት ያስፈልጋል። መተካት፣ መልበስ፣ ማውለቅ አንድ ነው። ራቁት መሆን አይደለም Christian holiness። ማውለቅ አንድ ነው። መልሶ መልበስ፣ መልካም ባህሪያትን መደረብ ማለት ነው። So አስቡ፣ ሰማያዊውን ግደሉ፣ የምድሩን ልበሱ የክርስቶስን። አቤት እግዚአብሔር ይርዳን በዚህ ጢም ብለን እንድንሄድ፣ ጢም ብለን። በክርስቶስ የዳነ ሰው አስብ ሰማያዊውን፣ በክርስቶስ የዳነ ሰው አስወግድ ስጋዊውን፣ በክርስቶስ የዳነ ሰው ደርበው፣ ልበስ ባህሪ፣ አዲስ የክርስቶስን ባህሪ ደርበው። የመጨረሻና አራተኛው ግን እኔ እንድታስቡት ብቻ ነው ነካ ነካ የማደርግላችሁ። ራሳችሁ ወደፊት ልታዩት ትችላላችሁ። ለረጅም ጊዜ ማውራት ይቻላል። በዚህ ለረጅም ጊዜ ማውራት ይቻላል። ኢየሱስ ጌታ ነው። አሜን ብዬም ማላውቀውን እኮ ነው የምለው። ኢየሱስ ጌታ ነው። አሜን። ኢየሱስ ምንድን ነው? አንዳንድ ጉባኤ እንደናንተ አይደለም ጌታ ነው የሚል። ኢየሱስ ምንድን ነው? ኢየሱስ ጌታ ነው። ከዚህ ቀጥሎ ያለው ትምህርት በዚህ ቃል ነው የሚጠቃልለው። ኢየሱስ ጌታ ነው። የዳነው ሰው እንዴት ይኖራል? ኢየሱስ ጌታ ነው። በሁሉ ነገር ላይ He is the Lord። በሁሉ ነገር ኢየሱስን አክብሩ ነው። አክባሪ ህይወት፣ ኢየሱስን ጌታ የሚያረግ ህይወት everywhere። ኢየሱስን ጌታ የሚያረግ ህይወት everywhere፣ በሁሉ ነገር ክርስቶስ ጌታ የሚያደርግ ህይወት መኖር። በክርስቶስ የዳኑ እንዴት ይኖራሉ? እንግዲህ የክርስቶስን ጌትነት በሁሉ መንገድ ይኖራሉ። በሁሉ መንገድ፣ ሁሉ ቦታ፣ በሁሉ መንገድ የክርስቶስን ጌትነት ይኖራሉ። ከምዕራፍ 3 ቁጥር 17 ጀምሮ ይሄን ለመስበክ ለመተንተንም አልችልም፣ ለእናንተ ተዋለሁ። ቁጥር 17 ጀምሮ እስከ መጨረሻው ድረስ ማለት ነው፣ ከሰላምታዎቹ በስተቀር።
እግዚአብሔር አብን በእርሱ እያመሰገናችሁ፣ ይኸው በቃል ቢሆን ወይም በስራ፣ አገኛችኋት? በቃል ቢሆን ወይም በስራ የምታደርጉትን ሁሉ፣ እስቲ የምታደርጉትን ሁሉ በሉ። አይደል? እስካሁን እኮ ብዙ አላስባልኳችሁ። እስቲ የምታደርጉትን ሁሉ በሉ። ትንሽ አንድ ሁለት ደቂቃ በሰጣችሁ ጥሩ ነበር፣ የምታደርጉትን ሁሉ እንድትጽፉ። የምታደርጉትን ሁሉ፣ ቴሌቪዥን ስታዩ፣ ቴሌቪዥን እንኳን አሁን old fashion ሆኗል፣ የኛ ሆኗል። Social media ስታዩ፣ class ውስጥ ስትገቡ፣ dormitory ውስጥ ስትኖሩ የምታደርጉትን ሁሉ። ምን ሌላ ምን ያካትታል? ኳስ ስትጫወቱ፣ ስፖርት ስትደግፉ፣ በቃ ትቻችኋል። የምታደርጉትን ሁሉ እና የምናደርገውን ሁሉ ምን እናደርገው? ኢየሱስ የ church የአዳራሹ ብቻ አይደለም እንዴ? አይ፣ የምታደርጉትን ሁሉ ስታወሩ፣ ስትሰሩ፣ በቃ life፣ politics፣ ስፖርት፣ entertainment፣ YouTube browsing፣ web browsing ስታደርጉ እና እዛ ሁሉ ይገባል እግዚአብሔር። ኢየሱስ ጌታ ነው ብለህ የማይገባበት የለም፣ የማይገባበት የለም። From the web to wherever። እሺ፣ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። Misunderstanding ማስወገድ አለብን እዚህ ላይ። በጌታ በኢየሱስ ስም አድርጉት ማለት በኢየሱስ ስም ብላችሁ ጀምሩ አይደለም። አንዳንድ ሰው ወደ ኃጢአት ሊወድቅ ሲል ሁሉ በኢየሱስ ስም ብሎ ነው የሚገባው። በጌታ በኢየሱስ ስም ብሎ ይገባል። አልፈለግኩትም ነበር ለማለት ነው። በጌታ በኢየሱስ ስም አድርጉት ማለት በጌታ በኢየሱስ ስም ብላችሁ ጀምሩ አይደለም። Everything ስታደርጉ በቃልም ይሁን በስራ in honor of the name of Christ፣ የክርስቶስን ስም በሚያከብር መልኩ አድርጉት። ይሄ እኮ መለኪያው ሜትሩ ነው። ይህን ዝም ብላችሁ ስሙኝ። ከዛ በኋላ መጨረሻ ላይ እንጸልያለን፣ እግዚአብሔር በመንፈስ ቅዱስ እንዲረዳን። አንዳንድ ክርስቲያኖች ሁሉን ነገር ለክተን እንድንሰጣቸው ይፈልጋሉ። እንትን የምዘፍነው የዘፈን አይነት እንደዚህ አይነት ይሁን ወይስ እንደዚህ አይነት፣ እሱን ለክተን፣ ስለብስስ እሱ እንደገና ፓስተሩ ለክቶ፣ አሁን እንኳን አታረጉም፣ የድሮ ማለት ለክቶ፣ ከዛ እሺ አሁን ደግሞ ለምሳሌ politics ውስጥ ስገባ ወይ ስራዬን ስሰራ ወይ የሆነ ነገር ሳረግ እስከ ምን ድረስ፣ እሱንም ሰው አይለካላችሁ ወገኖች፣ መለኪያውን ይዛችሁ ሂዱ። መለኪያው በቃልም ይሁን ስናወራ joke ምናምን ምናምንም ስናወራም ይሁን በስራ በተግባር ትልቁ መለኪያው ሜትር ኢየሱስ ክርስቶስን ያከብራል ወይ? Does it honor the name of Christ? እሱ አሁን ከዛ በኋላ እኮ መለኪያ ያስፈልጋችሁ። ስለብስ ማን ያገባዋል? በጌታ እኔ በጣም ነፃ ሰው ነኝ፣ freedom በ legalistic አይደለንም፣ እንደፈለግኩ ብለብስ ማን ይከለክለኛል የሚሉ እንደዛ አትንቀዥቀዡ please። አይደረግም፣ አይደረግም። በልብስ ነው የዳንኩት፣ በልብስ ነው የጸደቅኩት፣ እንደፈለግኩት ብለብስ የፈለገ ጸጉሬን እንደፈለገ አድርጌ የፈለገ ነገር ባደረገው። እኛ እኮ የፈለግነውን ለማድረግ አልተጠራንም። የፈለገውን ለማድረግ ነው የተጠራነው። ኢየሱስ ጌታ ነው ማለት እኮ እሱ ነው። ኢየሱስ ጌታ ነው እኮ ማለት የአጋንንት ማስወጫ መፈክር አይደለም። ኢየሱስ ጌታ ነው እኮ ማለት He is Lord over my life. I submit whatever honor የሚያደርገውን ነገር ነው። እሱ እኮ ኢየሱስ ጌታ ነው ማለት እኮ everything else slave ነው ማለት ነው። So እና ይሄ ከሁሉ ነገር ጋር ይያዛል። አዎ፣ በቃል ስትናገር የፈለግከውን ብለህ ንስሐ አትግባ please። የምናገረው ንግግር Christ ን ያከብራል ወይ? ስሙን famous ያደርገዋል ወይ? ሌሎች ልጆች ሲያወሩ እንደዚህ ነው፣ እኛ ስናወራ እንደዚህ ነው። እንዴት ነው እንደዚህ በስነ ስርዓት የሚያወሩት ተብሎ ሲፈለግ ክርስቶስ ቢገኝ ደስ አይላችሁ? ሰው ሁሉ የሚለብሰው እንደዚህ ነው። ደግሞ እነዚህ ልጆች የሚለብሱት እንደዚህ ነው። ያስገደዳቸው የለ፣ የሚቆጣጠራቸው የለ፣ ፖሊስ የለ፣ church ውስጥ ሲገቡና ሲወጡ የሚቆጣጠራቸው የለ። ግን ልብሳቸው decent ነው። ማን ነው? Christ ነው ተብሎ ስሙ ቢከበር ደስ አይላችሁ? በሁሉ ነገር በመለየት ክርስቶስን አክባሪ ህይወት፣ ክርስቶስን የሚያከብር ኑሮ በመኖር ነው ምላሽ የምንሰጠው።
ትላንትና ስናወራ ልባችሁ ሞቆ ከሆነ እግዚአብሔር ላረገው ነገር ልባችሁ ሞቆ ከሆነ፣ መንግስት ቀየርን ልባችሁ ሞቆ ከሆነ፣ identity ቀየርን ልባችሁ ሞቆ ከሆነ፣ የዘላለም ህይወት አገኘን ልባችሁ ሞቆ ከሆነ፣ አዲስ አድራሻ አዲስ relationship ሰጠን ልባችሁ ሞቆ ከሆነ፣ ምንድን ነው የምመልሰው ምላሽ? የምመልሰው ምላሽ is እንግዲህ in everything ክርስቶስን honor የሚያደርግ ህይወት። እህታችን ሊሊ ስትዘምር በአንድ መዝሙር ላይ አላገኘሁም ፈልጌ ፈልጌ ትላለች። በጣም ልቤን ይነካዋል እሱ መዝሙር። አላገኘሁም ፈልጌ ፈልጌ ሞልቷል እኮ ግን የሚመጣጠን ማለት ነው። እንትኔን እሰጠዋለሁ፣ እንትኔን እሰጠዋለሁ። አላገኘሁም ፈልጌ ፈልጌ ለአንተ የምሰጠው መስዋዕት አድርጌ ይላል። አላገኘሁም ፈልጌ ፈልጌ ለአንተ የምሰጠው መስዋዕት አድርጌ ይልና ራሴን ሰውነቴን ሮሜ 12 መሰዊያው ላይ ላኑርልህ፣ ሕያውና ቅዱስ መስዋዕት ይሁን ላንተ ይላል። ሌላ ነገር በመስጠት አይደለም እግዚአብሔርን የምናከብረው፣ በቃልም ይሁን በስራ መላ ማንነታችንን እግዚአብሔርን በሚያከብር ህይወት መኖር እሱ ነው ምላሹ። ሌላ አይመጥነውም፣ ሌላ አይመጥነውም። ሮሜ 12 1ና 2ን ለማጥናት ሞክሬያለሁ እኔ። የሚመጥን አምልኳችሁ ይሄ ነው ይላል እና በአማርኛ ሲተረጎም ለአእምሮ የሚመች ይላል። ልብ ብላችሁ እንደሆነ እንግዲህ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ትዝ ይላችኋል። ሮሜ 12 እንግዲህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና ከዛ ይህም ለአእምሮ የሚመች አገልግሎታችሁ ነው ይላል። አሰላስላችሁ ታውቃላችሁ? ይህም ለአእምሮ የሚመች አምልኳችሁ ነው ይላል። This is your spiritual act of worship ነው ይላል። ለአእምሮ የሚመች አምልኳችሁ ነው ይላል። ምን ማለት ነው ለአእምሮ የሚመች? ይህችን ብቻ ተናግሬ እንጸልያለን። ምን ማለት ነው ለአእምሮ የሚመች? ትንሽም አለኝ ለነገሮችን ብቻ አይደለም። ምን ማለት ነው ለአእምሮ የሚመች? በእግዚአብሔር ርኅራሄ እለምናችኋለሁ ብሎ ምን ማለት ነው ለአእምሮ የሚመች? Reasonable ይሄ ነው። Reasonable፣ ትንሽ reasonable ራሳችሁን ሕያው ቅዱስ መስዋዕት አድርጋችሁ ስታቀርቡ። እስቲ ትንሽ reasonable እናስብ። ምንድን ነው reasonable? ለአእምሮ የሚመች reasonable የሚለው የሚዛን ቃል ነው። የሚዛን ቃል ነው። ለምሳሌ 5 ኪሎ ሙዝ ለመግዛት ሄዳችሁ 5 ኪሎ ስትገዙ እኮ እንዲያው really exact ሳይሆን በተለይ የድሮዋ ሚዛን ትዝ ትላችኋለች። እንደዚህ እንደዚህ እሷ exactly እኮ ላትመጣ ትችላለች፣ ግን reasonable ምን ማለት ነው? 5 ኪሎውን ድንጋይ ቁጭ ያደርገዋል። ትዝ ይላችሁ እንደሆነ አሁን እንኳን ዲጂታል ሆኗል። So እናንተ ረስታችሁ እንደሆነ ድንጋዩን ቁጭ ያደርገዋል። 5 ኪሎ ነው እሱ። ከዛ ብድግ የሚያደርገውን የሙዝ ያክል ይጨምራል። እዚህ ትዝ ይላችኋል። ከዛ በጨመረ ቁጥር እንደዚህ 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 ይመጣና ለምሳሌ 5ቱ ኪሎ እንደዚህ ሆኖ ከዛ ትንሽ ሙዝ አድርጎ እንደዚህ ቢሆን አትቀበሉም። ኧረ fair ሁን፣ reasonable። ከዛ በጨመርክበት reasonable እየሆነ ይመጣል። Reasonable እየሆነ ይመጣል። Reasonable ለአእምሮ የሚመች ይሆናል። ከዛ ከፍላችሁ ትሄዳላችሁ ማለት ነው። ለአእምሮ የሚመች ሆነ። አሁን ጳውሎስ ሮሜ ምዕራፍ 1 እስከ ምዕራፍ 11 እግዚአብሔር ያረገውን በእግዚአብሔር ርኅራኄ እለምናችኋለሁ ብሎ የእግዚአብሔር ርኅራኄ ይልና ጉጭ አድርጎታል። እሱ ነው መመዘኛው። የእግዚአብሔር ርኅራኄ ኃጢአተኛ ነበርን አዳነን ምናምን የሚለው ምንም አልሄድበትም። ሮሜ 1 እስከ 11 ድረስ ያለው አዳነን፣ ክርስቶስ ሞተልን፣ በእምነት ጸደቅን፣ ከገሃነም አዳነን፣ መንፈሱን ሰጠን፣ በመንፈስ ቅዱስ ሞላን፣ ርስት አድርጎ ሰጠን፣ እስራኤል መንግስት ጋር አሰበን ምናምን እያለ አረገ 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 የሚለው እዚህ ላይ ቁጭ አድርጎ በሉ እንግዲህ ለአእምሮ የሚመች እዚህ ሚዛኑ ላይ አስቀምጡ። Reasonable፣ reasonable፣ reasonable የምትሆኑት ትንሽ ለአእምሮ የሚመቸው ሰውነት እሱም እኮ አይመጥነውም፣ እንደዚህ አያደርገውም እኮ ግን ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ በተወሰነ ደረጃ እግዚአብሔር ካረገው ጋር a little bit reasonable ነገር ሁኑ። ራሳችንን ሳናስቀምጥ በሳምንት አንድ ቀን መተን ሶስት መዝሙር ጣል ብናደርግ this is not reasonable። አስራታችንን አምጥተን ጣል ብናደርግ it's not reasonable።
እኛም ራሳችን አንመጥነውም፣ ግን መላ ማንነታችንን አምጥተን ቁጭ ስናደርግ እሱ ነው ለአእምሮ የሚመች አምልኳችሁ። እግዚአብሔር ለአእምሮ የሚመች አምልኮ አምላኪ ያርጋችሁ ወገኖች። ለአእምሮ እግዚአብሔር ያደረገው ብዙ ነው። ለአእምሮ የሚመቸው የትኛው ነው? ሰውነታችሁን፣ ራሳችሁን፣ ሁለንተናችሁን፣ all of life, all of life ለእግዚአብሔር ክብር፣ all of life ለእግዚአብሔር ክብር፣ all of life ክርስቶስን honor የሚያደርግ። አሜን። ክርስቶስን የሚያከብር ተማሪነት ምን ማለት ነው? መንዝሩት ራሳችሁ። የክርስቶስን name honor የሚያደርግ፣ የክርስቶስን name honor የሚያደርግ professionalism ምንድን ነው? ራሳችን ብቻ የክርስቶስን ስምና ጌትነት honor በሚያደርግ ህይወት። እንግዲህ አንድ ክርስቲያን እንዴት ይኖራል? የክርስቶስን ስም ከፍ honor በሚያደርግ መልኩ ይመላለሳል ይላችሁና አይ ዝርዝር ሜኑ እፈልጋለሁ፣ ምሳሌ for example ሲል አስተማሪ በጣም ደስ አይላችሁም? አንዳንድ ጊዜ theory አውርቶ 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 chemical theory for example ሲል ደስ ይላል። So ለአእምሮ የሚመች አምልኮ አምልኩ። ኢየሱስ ጌታ ነው። በክርስቶስ ኢየሱስ ጌታችሁ ይሁን። በሁሉ ነገር ስታደርጉ፣ በሁሉ ነገር ስታደርጉ ኢየሱስ ክርስቶስ ጌታችሁ ይሁን። ገብቷችኋል እኮ? ግን for example ይልና በየሴክተሩ ይወስዳችኋል። ራሳችሁ አንብቡ። ከዛ በኋላ በየሴክተር መስሪያ ቤቱ ክርስቲያኑን ሰው ይወስድና ትዳር ውስጥ ይከተዋል። ኢየሱስ ለካ ትዳር ውስጥ ይገባል። ቁጥር 18 ሚስቶች ሆይ በሉ በጌታ እንደሚገባ ሁኑ። አየ፣ በጌታ እንደሚገባ፣ ለጌታ የሚገባ ሚስት ሁኑ። ጌታን honor የሚያደርግ ሚስት ሁኑ። ለጊዜው ያልደረሰ መስሏችሁ እንደሆነ ይደርሳል አንድ ቀን። ሚስቶች፣ Christ honoring ሚስቶች። እንዴት ነው reasonable worship ማለት? ሁሉን ለእግዚአብሔር ክብር አድርጉት ማለት ነው። Christ honoring ሚስት and Christ honoring ባል። ባሎች ሆይ ብሎ ይቀጥላል። እንግዲህ እናንተ መንዝሩት፣ ግን ሚስቶች ሆይ በጌታ እንደሚገባ ለጌታ worth እንደሚያደርግ ለባሎቻችሁ ተገዙ። ለባሎቻችሁ ስትገዙ ለባሎቻችሁ ሳይሆን ለጌታ እንደሚገባ። ይህም ብዙ አልነካካውም። በዚህ ዘመን በጣም ከባድ ሆኗል። ሚስቴን ጠይቋታለች እዚህ። ቁጥር 19 ባሎች ሆይ ሚስቶቻችሁን ደግሞ ውደዱ። በኤፌሶን እንደውም መጽሐፍ ላይ ክርስቶስ ቤተ ክርስቲያንን እንደወደዳት አድርጋችሁ ሚስቶቻችሁን ውደዱ። So Christ ን honor ለማድረግ የሚኖር ባልና Christ ን honor ለማድረግ የምትኖር ሚስት ሲገናኙ Christ together honored ይሆናል። በትዳር እንደ አገሩ እንደ ባህሉ የሚገዛ ባል ሲሆን ሳይሆን፣ አይገርማችሁ? በጣም እኮ እግዚአብሔር ለባሎች የሰጠው እንትን ወደፊት ስትደርሱ ታውቁታል። ባሎች ሆይ በሉ ሚስቶቻችሁን በጣም አድርጋችሁ ውደዱ። እንደማን? እንደ አባቴ? አባቴ ልክ አይደለም። እንደ አያቴ? የእሳቸውም ልክ አልነበሩም። እሺ፣ ልክ ኢየሱስ፣ ትክክለኛ አፍቃሪ ለካ ኢየሱስ ነው። ልክ ኢየሱስ ቤተ ክርስቲያኑን እንደወደዳት፣ እንዴት አድርጎ ወደዳት? ሞቶ እስከ ሞት ድረስ ራሱን ሰጠ። እስከ ሞት ድረስ ራሱን የሚሰጥና የሞተ ባል ብታገኝ አትገዢ? የሞተ እኮ ሲገዛ ደስ ይላል። አሁን እኮ ችግሩ በህይወት ያለው ስለሚገዛ ነው የሚለው፣ እሱ በህይወት ያለው ነው፣ ገና አልሞተም። የሞተው አሁን ለምሳሌ ቤተ ክርስቲያን ለክርስቶስ ትገዛለች በደስታ በደስታ፣ ግን በጠመንጃ በክላሽ በምናምን እኮ አይደለም። ሰገድን ያለ ጠመንጃ እንዳለው በጠመንጃ ምናምን እኮ አይደለም። እዚህ ሰገድን ለምን? ፍቅሩ ራሱን ሰጠ። So እንገዛለን። ራስን በመስጠት የሚገኝ ባልነት፣ ራስን እስከ ሞት ድረስ የሚሰጥ ባልነት እና ለክርስቶስ እንደምትገዛ የምትገዛ ሚስትነት Christ honoring ነው። ከዚህ ውጭ ያለው honor አያደርገውም። ከዚህ ውጭ ትዳር መኖር እንችላለን፣ ትችላላችሁ፣ ግን ክርስቶስን honor አያደርግም። ክርስቶስን honor የሚያደርግ ትዳር ማለት ይሄ ነው። ክርስቶስን ሚስት honor ስታደርግ፣ ሚስት ስታከብር፣ ባል ሲያከብር ማለት ነው። ይሄ ወደፊት ትደርሱበታላችሁ። ግን ለአሁን የሚጠቅመውን ጥቅም ልንገራችሁ። በጣም ብዙ ወጣቶች ወደፊት እንደርስበታለን ብለው ይሄን ይተውታል።
ይሄ የዛሬ ትምህርት ነው፣ የወደፊት ሳይሆን። ምን ማለት ነው? እጮኛ ስትመርጡና ስታስቡና ስትጸልዩ ያልጀመረ መገዛትና መሞት ትዳር ከያዛችሁ በኋላ አይመጣም። ክርስቶስን የማታከብር ሴትዮ ለማግባት እየወሰነ ፍቅር ይዞኛል ብሎ ተንቀሽቅሾ ከዛ ከገባች በኋላ ትገዛለች ብሎ ተስፋ ያደርጋል። ለክርስቶስ ያልተገዛች ሴትዮ አግብተህ እንዴት ሆነ ይገዛል? ለክርስቶስ የማይገዛ ሰውዬ አግብተሽ እንዴት ይሆናል? ጌታን እንኳን እስከዚህም ነው ግን ባገባው ይላሉ። ምን ማለትሽ ነው? በምን ስታንዳርድ ባል ይሆናል ነገ? ክርስቶስ ቤተ ክርስቲያንን እንደወደደ ሚስትህን ውደዳት ብትለው እኮ ይሄ እኮ calculus ነው ለሱ። ምን ሊገባ አይችልም። ምንድን ነው ክርስቶስ ቤተ ክርስቲያን፣ ክርስቶስ ለቤተ ክርስቲያኑ እንደሞተ ሙት ምን ማለት ነው መሞት? ስለዚህ እኮ ነው በጌታ መሆንና Christ ን honor ማድረግ ወሳኝ የሆነው ትዳር ውስጥ ስትገቡ። የትዳር ጓደኛ ሲመረጥ ክርስቶስን honor ያደርጋል ወይ ነው the main thing። ስንት ብር አለው ሳይሆን፣ ወደፊት take care ሊያደርገኝ ይችላል ሳይሆን፣ አረ ምንም እግዚአብሔር የከፈተውን ጉሮሮ ብለው እናቶቻችን እንኳን ያምኑ የለን ሳይዘጋው አያድርም። ወደፊት ምን ይሆናል ሰውየው ሳይሆን አሁን ክርስቶስን honor ያደርጋል ወይ፣ ክርስቶስን ያከብራል ወይ? ክርስቶስን የሚያከብር ሰው ካገባሽ ክርስቶስን የሚያከብር ባል ታገኛለሽ። ክርስቶስን የምታከብር ሚስት ካገባህ፣ አሁን ካጨህ ወይ ከወደድክ መለኪያ ክርስቶስን ማክበር ከሆነ ክርስቶስን የሚያከብር ትዳር ይኖራል። የጌታ ነገር ወደፊት ይደረስበታል ካልክ ትዳር ወደፊት ይደረስበታል ነው ወንድሜ። ክርስቶስን honor የሚያደርግ ትዳር። ከዛ እያለ ይቀጥላል። በቃ በእያንዳንዱ sector life ባሎች ይላል። ከዛ ልጆችና ወላጆች አሉ። ለጌታ ደስ የሚያሰኝ ሁኑ፣ ለወላጆቻችሁ ታዘዙ። አባቶች ደግሞ ለጌታ ደስ የሚያሰኝ አይነት አባቶች ሁኑ፣ አታበሳጩ ይላል። ቤት ውስጥ ቁጥር 18 እስከ ቁጥር 21 ቤት ውስጥ ነው። ከዛ ከቁጥር 22 ጀምሮ፣ በቃ ከዚህ በኋላ እንጨርሳለን። ከቁጥር 22 ጀምሮ እስከ ምዕራፍ 4 ቁጥር 1 ድረስ በጌታ የዳነው ሰው በስራ ቦታው ነው። በስራ ቦታ life workplace ነው። ይሄ workplace ባሪያዎች ሆይ፣ employees በሚል ተካው። በቃ ባሪያዎች ሆይ፣ ሰራተኞች ሆይ ስትሰሩ፣ እሺ ስትሰሩ በቅን ልብ ጌታን እየፈራችሁ እንጂ ሰው ደስ ለማሰኘት ለታይታ አይሁን። ጌታን ለማስደሰት ስሩ። አይገርምም? በደሞዝ መጠን ስራ ሳይሆን ጌታን ደስ ለማሰኘት ስራ። Chemical engineer ከሆንክ ቀለም ፋብሪካ ውስጥ የምትሰራው ጌታን ደስ ለማሰኘት ስራ፣ እግዚአብሔርን ለማክበር ስራ፣ እግዚአብሔርን ለማምለክ ስራ። ማርቲን ሉተር ምን ይላል? ዲያብሎስ ቤተ ክርስቲያንን ያታለለበት የሸወደበት አንዱ trick ይላል፣ ቤተ ክርስቲያንን የሸወዳት የአምልኮ ስፍራን በማጥበብ ነው ይላል። እግዚአብሔር የሚመለከውና የምናገለግለው pulpit ላይ በምናደርገውና ቤተ ክርስቲያን ግድግዳ ውስጥ በምናደርገው ብቻ ነው የሚለው ትምህርት the greatest trick ዲያብሎስ ቤተ ክርስቲያንን trick ያደርጋት ይላል። While ይላል፣ while ዓለም በሞላ የአምልኮ ስፍራ ናት። የምናደርገው ነገር ሁሉ ደግሞ ለእግዚአብሔር ክብር ተብሎ ከተደረገ አምልኮ ነው ይላል። ይሄ መሆን ሲገባው ማሳነሳችን ነው ትልቁ trick ይላል። ዓለም በሞላ የአምልኮ ቦታ ናት። የምናደርገው ነገር በሙሉ ለእግዚአብሔር ክብር ከተደረገ ለእግዚአብሔር አምልኮ ነው ይልና ለምሳሌ መንገድ የምታጸዳዋ ሴትዮ ይላል፣ መንገድ የምታጸዳዋ ክርስቲያን እግዚአብሔርን ለማምለክ ንጹህ መንገድ የሚያስደስተው አምላክ ስለሚደሰት መንገድ ማጽዳቷ በራሱ ለእግዚአብሔር ክብር፣ እግዚአብሔር ደስ የሚሰኝበት መንገድ እንዲሆን ለእግዚአብሔር ለማስደሰት ብታጸዳው መንፈሳዊ አምልኮ አድርጎ እግዚአብሔር ይቀበለዋል ይላል። እንዲሁም ሲጨምርበት እሱ ትንሽ ያስቃል። ሲጨምርበት የግድ መንፈሳዊ እንዲሆን እያጸዳች መዘመር የለባትም ይላል። She doesn't have to። መንፈሳዊ ጽዳት እንዲሆን እየዘመረች ማጽዳት የለባት። ባትዘመርም እንኳን እግዚአብሔር ማጽዳቱን ራሱ ይቀበለዋል ይላል። ለክርስቶስ ክብር ከሆነ፣ ለክርስቶስ ክብር መስራት፣ ለክርስቶስ ክብር መልካም ዜጋ መሆን፣ ለክርስቶስ ክብር መልካም employee መሆን፣ ጌታን እየፈራችሁ ለሰው ደስ እንደምታሰኙ ሳይሆን፣ ለታይታ ሳይሆን የምትገዙ፣ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን፣ I love these verses፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። አቤት አቤት፣ ይህ ሀገር እኮ ይቀየር ነበር 20 ሚሊዮን ክርስቲያን በዚህ ቢሞላ። ደግሜ ያነብላችኋለሁ። 20 ሚሊዮን አሁን ክርስቶስን እናከብራለን የምንል ሰዎች አለን እዚህ ሀገር፣ ማለት በእኛ በፕሮቴስታንት denominations ማለት ነው። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። አሁን ግብር ሰብሳቢ ብትሆን አገር ውስጥ ገቢ አይገርምህም? እዚህ ቁጭ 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 ያለው እንደው በጌታ የሆነ ሰው ከሆነ ለሰው ሳይሆን ለጌታ እንደሚደረግ አድርገው በትጋት ቢያደርገው እኮ ሰልፍ በጣም ይቀንስ ነበር። ምሬትም በትጋት ለእግዚአብሔር ክብር፣ በትጋት ለእግዚአብሔር ክብር፣ በደሞዝ መጠን ሳይሆን እግዚአብሔርን ለማስደሰት ብናደርገው፣ እግዚአብሔርን ለማስደሰት፣ እግዚአብሔርን ለማክበር ብናደርገው፣ በየመስሪያ ቤቱ የተቀመጠ ሰው ሁሉ በትጋት ቢያገለግል ይህ ሀገር እኮ ሌላ ይሆናል። እንበቃ ነበር። ይህ ሀገር ሌላ ይሆናል። እግዚአብሔርን እንደምናገለግል ብንኖር፣ በምንሰራበት ቦታ፣ በምናገለግልበት ቦታ ሁሉ እግዚአብሔርን ለማክበር ብለን በትጋት ብናደርገው አገር ይለወጣል። የምታደርጉትን ሁሉ በትጋት አድርጉት። ከጌታ ነው ደሞዝ የምትቀበሉት፣ የምታገለግሉት ጌታ ክርስቶስ ነውና። በቃ አለቀ። መጣላችሁ። ወደፊት ሰራተኞች ስትሆኑ የምታገለግሉት ጌታ ክርስቶስን ነው ይላል። Pulpit ላይ ለሚዘምረው ሰውዬ እኮ አይደለም። መስሪያ ቤት ውስጥ ገብቶ ለሚያገለግለው employee፣ ተቀጣሪ ሰራተኛ የምታገለግለው ጌታ ክርስቶስን ነውና በሁሉ ነገር እግዚአብሔርን የሚያከብር ሕይወት በመኖር ነው ምላሽ የምንሰጠው። ከዛ አሰሪዎችንም ምዕራፍ 4 ቁጥር 1 ላይ ጌቶች ሆይ እናንተ ደግሞ በሰማይ ጌታ ስላላችሁ፣ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አርጉላቸው። ለባሪያዎቻችሁ በጽድቅና በቅንነት አድርጉ። ጌታ ያለው ጌታ፣ አሰሪ ያለው ጌታ በመሆን እግዚአብሔርን አገልግሉ። እንግዲህ በክርስቶስ ኢየሱስ የጸደቀ፣ ዜግነቱ የተቀየረ ሰው እንዴት ይሆናል? እንዴት ይኖራል? በሁሉ ነገር ክርስቶስን አክባሪ፣ በሁሉ ነገር ክርስቶስን አምላኪ፣ በሁሉ ነገር የክርስቶስን ጌትነትና የክርስቶስን አምላክነት የሚያሳይ፣ ክርስቶስን የሚያከብር ኑሮ በመኖር እግዚአብሔርን ያከብራል። እሱ ነው የተመጣጠነው። እግዚአብሔርን በሚያከብር ትዳር፣ እግዚአብሔርን በሚያከብር ስራ፣ እግዚአብሔርን በሚያከብር ህይወት፣ እግዚአብሔርን በሚያከብር ሰራተኝነት፣ እግዚአብሔርን በሚያከብር አሰሪነት፣ እግዚአብሔርን በሚያከብር መሪነት እግዚአብሔር ሲከብር እሱ ነው ለመዳናችን የምንሰጠው ምላሽ። በሁሉ ነገር እግዚአብሔርን በማክበር ለተሰጣችሁ መዳን ምላሽ የምትሰጡ ህዝብ እግዚአብሔር ያርጋችሁ። ከሰንበት ክርስቲያንነት እግዚአብሔር ይጠብቃችሁ። ከሰንበት ብቻ አምልኮ፣ ከሰንበት ብቻ አምልኮ። ኖረን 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 ስንመጣ እግዚአብሔርን በትንሽ መዝሙርና በትንሽ አምልኮና ትንሽ ቃል በመስማት የምናመልክ ሰዎች አይደለንም። እኛ መላ ማንነታችን ለእግዚአብሔር ክብር እንዲሆን፣ መላ ማንነታችን እግዚአብሔርን እንዲያመልክ፣ መላ ህይወታችን ለእግዚአብሔር ክብር እንዲሆን የተጠራን ሰዎች ነን። እግዚአብሔር በሁሉ ነገር በሁለንተና ሰውነታችንን በመሰዋት፣ ክርስቶስን በመኖር፣ ከሰኞ እስከ ሰኞ በማምለክ እግዚአብሔርን የምናከብር ሰዎች እግዚአብሔር ያርገን። ይሄ ነው ቆላስይስ። ይሄ ነው ቆላስይስ። ታላቅ ጌታ ነው የተቀበልነው። በሁሉ ነገር የሁሉ የበላይ supreme የሆነ ጌታ ነው የተቀበልነው። ከሁሉ በላይ አስደናቂ በሆነ አይነት አዳዳን ነው ያዳነን። መንግስታችንን ቀይሮ፣ ዜግነታችንን ቀይሮ፣ ማንነታችንን ቀይሮ፣ relationship ኣችንን ቀይሮ አዲስ አድርጎናል በሞቱ በተከፈለ ዋጋ። ስለሆነም በሁሉ ነገራችን እግዚአብሔርን በማክበር ምላሽ የምንሰጥ ሰዎች እንድንሆን እግዚአብሔር ጠርቶናል። ይሄ ነው ቆላስይስ። ታላቅ አምላክ በታላቅ ሁኔታ አድኖናል። ታላቅ ምላሽ በመስጠት የምናከብርበት ዘመን እግዚአብሔር ያርግልን።